ይስጥልን አድማጮቻችን፣ እንደምን አረፈዳችሁ። የዕለተ ሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት ናችሁ? እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ እስከ 5 ሰዓት ድረስ ቆይታ አብረናችሁ እናደርጋለን። የዕለተ ሰኞ የብስራት ስፖርት የክብር አጋሮቻችን ደግሞ አንዱ ወጋገን ባንክ ነው። የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች የስብሰባ ጥሪ ይላል። ለወጋገን ባንክ አክሲዮን ማህበር ባለ አክሲዮኖች በሙሉ የወጋገን ባንክ አክሲዮን ማህበር የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ በአዲስ አበባ ሂልተን ሆቴል ስለሚያካሂዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙልን የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ማሳሰቢያ፣ በስብሰባዎቹ ላይ በአካል መገኘት የማትችሉ ባለአክሲዮኖች በባንካችን የተዘጋጀውን የውክልና ቅጽ አዲስ አበባ ስታዲየም ፊት ለፊት ከሚገኘው የባንካችን ዋና መስሪያ ቤት 19ኛ ፎቅ ወስዳችሁ በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ትችላላችሁ። ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በስብሰባዎቹ ላይ በአካል የምትገኙም ሆነ በባንኩ ቀርባችሁ ውክልና የምትሰጡ ባለአክሲዮኖችና ተወካዮች ማንነታችሁን የሚገልጽ የታደሰ መታወቂያ፣ ፓስፖርት ወይም መንጃ ፈቃድ ይዛችሁ እንድትቀርቡ እናሳስባለን ይላል የወጋገን ባንክ አክሲዮን ማህበር የዳይሬክተሮች ቦርድ። ሌላው አጋራችን ከጭስ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት የተመጣጠነ ያልበዛ ያላነሰ የማዕድን ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። አንድ የታሸገ የፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ሌላው አጋራችን ነው። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል ያሉት ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ 0978 21 21 21 ላይ ይደውሉ። ደንበኞቹን በመስተንግዶ የሚያኮራ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኔማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት ከምግብ ጀምሮ ሁሉ ሙሉ የሆነበት ዘና ፈታ ብሉ ያሉት ነው። በሲኔማ ቤቱም እምቢልታ ሆቴልና እምቢልታ ሲኔማ ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆነን በስማችን በደንብ እንታወቃለን። በስራችን ደንበኞች የሚመሰክሩልን ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ሆነን ራይድ ያሰቡበት የሚወስድ። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶቹን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እንጠብቆታለን እያሉት ነው። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የገና ንግድ ትርኢት ላይ መነገድ ብልህነት ነው። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታ አዘጋጅተናል። ለንብረቶም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ ይሎታል። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። በቂ የመኪና ማቆሚያም ከአስተማማኝ ጥበቃ ጋር ተዘጋጅቷል። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት አሁኑኑ ይመዝገቡ ይሎታል። ለበለጠ መረጃ 0974 07 07 07 ላይ ደውሉ። አዘጋጁ ጆርካ ኤቨንት ነው። ሃኮ ሻምፖና conditioner ሌላው የብስራት ስፖርት ስፖንሰራችን ነው። ሃኮ deodorant ለወንድም ለሴትም በተለያዩ ማራኪ መዓዛዎች የተዘጋጀ። ሃኮ color spray ደግሞ ጊዜ የፀጉር ቀለም ሲሆን በሻምፖ ሲታጠቡት የሚለቅ ለተለያዩ የስፖርት ዝግጅቶች፣ ለፌስቲቫሎችም ለደጋፊዎች ሁነኛ ምርጫ ነው። ሃኮ color spray በተለያየ መጠን ቀርቧል። የቱርክ ምርት ነው፣ ይመረጣል። በብላክ ሲ ትሬዲንግ ቀርቧል። መርካቶ ድርተራ ሁለተኛ ፎቅ ሱቅ ቁጥር 295 ያገኙታል። ለተጨማሪ መረጃ 0912988415 ላይ ደውሎ ብላክ ሲ ትሬዲንግን ያገኙታል። አጋሮቻችን እስከ አሳ ድረስ ቆይታ ያደርጋሉ። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንዴት ነው መንሱር?
እንዴት ነህ?
ሰኞ ላይ ተገኝተናል።
ሰኞ ላይ ተገኝተናል። ደህና አረፈድክ?
እንዴት ነህ? ሰላም ነው?
እንደምን አረፈዳችሁ ውድ አድማጮቻችን።
ሁለት ርዕሶች ዛሬ እስከ 5 ሰዓት ድረስ ያቆዩናል። አንድ ከሀገር ውስጥ፣ አንድ ከውጭ ሀገር። ቀደም ሲል በማለዳ እንዳስተዋወቅናችሁ አስደናቂዎቹ ቀበሮች ብለናል። የሌስተር ግስጋሴ ትላንትናም ቀጥሏል። አሁን የሊቨርፑል የዋንጫ ተፋላሚ ሌስተር እንጂ ማንቸስተር ሲቲ ነው ማለት ይከብዳል አይደለ? ግን አሁንም ግን የእግር ኳስ ቤተሰቡ ሊጉን የሚከታተለው አሁንም ማንቸስተር ሲቲን ይፈራል።
ርቀቱን ስናይ
አሁንም ደግሞ ለሌስተር ሲቲ የዋንጫ ተፎካካሪነት ግምት የትም አይደርሱም አይነት ግምት ይዞ ይገኛል። ማለት የዋንጫ ተፎካካሪነትን ግምት መስጠት እየከበደው ነው የሚገኘው። ቡድኑ ግን በሁሉ ረገድ የተጠናከረ ነው። እንዲያውም ከመሪው ሊቨርፑል ያነሰ ጎል የተቆጠረበት መሆኑን አንርሳ። እዚህ ላይ አንድ ጥያቄ እናነሳለን። ሰር አሌክስ ፈርጉሰን ማጥቃት ጨዋታን፣ መከላከል ደግሞ ዋንጫን ያሸንፋል ብለዋል። እንግዲህ እሳቸው ብለውታል። ከዚሁ ሐሳብ ከተነሳን የሊጉን ምርጥ ተከላካይ ያነሰ ጎል የተቆጠረበት ተከላካይ የያዘውና የአውሮፓ ውድድር ጫና የሌለበት ሌስተር 8ቱን የነጥብ ልዩነት አጥብቦ ተአምር ሊሰራ ይችላል ብለን ለአድማጮቻችን ጠይቀናል። ወይስ ሊቨርፑል ዘንድሮን ሳይሸነፍ ይጨርሳል? አሁን የሊቨርፑል የዋንጫ ተፎካካሪ ሌስተር እንጂ ማንቸስተር ሲቲ አይደለም ብንልስ ትስማማላችሁ ወይ ብለን ጠይቀናል። ይሄ ብቻ አይደለም። ለዚህ ጥያቄ ለዚህ የውይይት ነጥብ አድማጮች የሰጡት ምላሽ አለ። በሀገር ውስጥ ደግሞ ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን አካሂዶ ነበረ። እንግዲህ ትላንት ከዚህ ስቱዲዮ ከወጣን በኋላ ወደዛ ሄድንና ወደ 11:30 አካባቢ የተጠናቀቀውን ጉባኤ ስንከታተል ነበረ። ግን ዛሬም ይህንን ርዕስ እናነሳለን። እግር ኳሳችንን ለመምራት ኮስታራነት ይጎድለዋል እንላለን። በጣም serious መሆን የሚጎድለው ጠቅላላ ጉባኤ ነው የተመለከትነውና እኛ ከእግር ኳስ የምንጠብቀውና ጠቅላላ ጉባኤው ያለው ባህሪ በፍጹም የሚመጣጠኑ አይደሉም። ጠቅላላ ጉባኤው ከዚህ በላይ ትኩረት መስጠት ሲገባው፣ በነገሮች ላይ በደንብ ተከራክሮ ተጨቃጭቆ መወያየት ሲገባ፣ አንዳንድ በጣም አከራካሪና ብዙ ጥያቄዎች የሚያነሱ ጉዳዮችን ሳይቀር በዝምታ እያለፈ በድምጽ እያሳለፈ ጠቅላላ ጉባኤው ተጠናቋል ተብሎ ተዘግቷል በኢሲያ አዳራሽ። ጊዜ ያለፈባቸው አጀንዳዎችን ሁሉ እያነሱ ጊዜ ከመውሰድ ውጪ ጠንካራ ጎኖቹ በጣም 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 ጥቂት ናቸው። ዘላለም በዚህ ላይ ሐሳብ እንሰጥበታለን። የኢትዮጵያ እግር ኳስ ፌዴሬሽን በ2011 ዓመተ ምህረት የተሰሩ ዋና ዋና ስራዎች ብሎም የስራውን አፈጻጸም አንድ booklet ነገር አዘጋጅቶ በትኗል። እዛ ላይም ብዙ ጥያቄ የሚያነሱ የሚያስተቹ ነጥቦች አሉ። በእውነት ይሄ ስህተት ፈላጊነት ሳይሆን ወይ የኛ የሚዲያውና የስፖርት ቤተሰቡ demand በጣም ከፍ ያለ፣ የፌዴሬሽኑ ያፈጻጸምና የእቅድ አወጣጥ ያፈጻጸም የአቅም ጉዳይ በአጠቃላይ ወይ ያነሰ ነው። አለበለዚያ ደግሞ ትልቅ በጣም ትልቅ ድክመት እየታየ ነው በዛ በእግር ኳሱ አስተዳደር በኩል። አንድ ቦታ ምን ይላል መሰላችሁ? የኮሚኒኬሽን ስራዎች አፈጻጸም በተመለከተ ተብሎ 2011 ላይ የተፈጸመውን በዚህ መጽሔት ላይ የቀረበው ምን ይላል? አንዱ ነጥብ 100 ዜናና የዜና መግለጫዎች ለማሰራጨት ታቅዶ 165 ዜናና የዜና መግለጫዎች ተሰራጭተዋል ይላል። ውድድር አንድ season ማነው አንድ የበጀት ዓመት እንበል ከመጀመሩ በፊት 100 ዜናና የዜና መግለጫዎችን press release ኦችን አወጣለሁ ብለህ ታቅዳለህ? ዜናዎችን ታቅዳለህ እንዴ?
የምትሰራው ነው የምታውቀው።
አዎ፣ እንደዚህ አይነት ነገሮች አሉት። በጣም ወረቀት ለመሙላት ተብሎ የተጻፉ መነገር የሌለባቸው እዚህ ውስጥ መካተት የሌለባቸው የተሰሩ ዋና ዋና ስራዎች ተብሎ የተጻፉ አሉ። ዋና ዋና ስራዎች እንደዚህ አይነት ነገሮች አሉና ይህ ነገር እንዲሻሻል መከራከር፣ መጨቃጨቅ ያለበት ጠቅላላ ጉባኤው ራሱ ነው። ግን ጠቅላላ ጉባኤውም ብዙ ተስፋ የሚደረግበት አይደለም። ዘላለም ውድ አድማጮች 127 የጉባኤ አባላት ስብሰባውን ጀመሩና ሲጨርሱ 84 ሆኖ ነው የጨረሱት።
የስንት
43ቱ ወዴት ገቡ? ይሄ ሁሉም ያነጋገር ነው። እስቲ ቆይ ጠቅለል አድርገን ሐሳብ እንሰጥበታለን። ይሄ ነገር መሻሻል አለበት። የሀገራችን እግር ኳስ እንዲሻሻል መሻሻል አለበት። ጠቅላላ ጉባኤው በጣም serious መሆን አለበት። ኮስታራ መሆን ይገባዋል። እግር ኳስ በ60ዎቹና በ70ዎቹ አእምሮ ሊመራ አይገባውም። በዛ ባህል ማለት ነው። ያኔ በነበረው ልማድ ይሄ በጣም ተገቢ ያልሆነና ለእግር ኳሱ ጥሩ ለምናስብ፣ ለምንጨነቅ፣ ለምንሟገት ሁሉ መልካም ያልሆነ ትዕይንት ነበረ። እንግዲህ ሰዓቱ ሲደርስ በሱ ላይ ሐሳብ እንሰጥበታለን። ቀደም ሲል ላቀረብነው የመወያያ ነጥብ አድማጮቻችን የሰጡን አንዳንዱና ሚኮ አርሰናል እንዲህ አለ። እኔ በጊዜ የዚህ ዓመት ዋንጫ ከሊቨርፑል ይልቅ ለሌስተር ነው እድሉን የምሰጠው። ምክንያቱም ሊቨርፑል እንዲህ እየተቸገረ የሚያሸንፍ ከሆነ በዛ በበዓል ሰሞን ጨዋታ ወቅት ላይ በእርግጠኝነት ነጥብ መጣሉ አይቀርም። ሌስተር ደግሞ ካየኸው ተጋጣሚዎቹን ሲያሸንፍ እንኳን አሳምኖ ነው። እንዲያውም ሊቨርፑል ራሱ ከነሱ ነጥቡን የወሰደው በግፍ ነው። ደግሞ አምና ሊቨርፑል ሲቲን ወደ መጨረሻዎቹ አካባቢ በ8 ነጥብ ርቆት ነበር፣ ግን የሆነውን እናውቃለን። አሁን ደግሞ በተቃራኒው ገና 16 ሳምንት ነው። ሲቲ ግን በእኔ ግምት ሙሉ በሙሉ ከፉክክሩ ወጥቷል ባይ ነኝ። ቀበሮቹ ግን ይለያሉ ይላል። እና የውድድር ዘመኑ ሲጠናቀቅ ሰንጠረዡ ላይ አንደኛ ሌስተር፣ ሁለተኛ ሊቨርፑል፣ ሶስተኛ ማንቸስተር ሲቲ፣ አራተኛ አርሰናል በዚህ ተርታ ይጨርሳሉ ብሎ ጽፎልናል። ዛሬ ደግሞ ይላል ለምሽቱ ጨዋታ ድል ለአርስዬ ትርታችን ይላል።
አራተኛ አስቀምጠው አርሰናል
አራተኛ አስቀምጠው። እሺ፣ ኢትዮ ስክሪንሾት የሚል የፌስቡክ ስም የሚጠቀም አድማጭ የሮጀርሱ ሌስተር አካሄድ ሁለመናው በጣም ያስፈራል። በእርግጠኝነት ግን ሌስተር በቅርብ ቀን ነጥብ ጥሎ ሲወጣ እናያለን። ሊቨርፑል አሁን ያለው ስብስብ በሁሉም መንገድ በስነ ልቦና፣ በታታሪነት ማለት ነው፣ በ hard work፣ በተናጠል ተጫዋቾችና በቡድን ስራ፣ በታክቲክ፣ በአጠቃላይ ለ3 ዓመታት በክሎፕ ስር ታሽጎ ተፈትኖ ተወቅጦ ተጨምቆ በጥራት የታነጸ ስብስብ ነው። ማንም በነጥብ ሊጠጋው ይችላል፣ ይቀለዋል ብሏል። ወርቁ ስኮልስ ደግሞ ወርቁ ስኮልስ ኮፊ ይላል የፌስቡክ ስሙ አድማጫችን። ሌስተር ዘንድሮ በጣም የተቀናጀ ቡድን ነው። ወጣት ታጋይ በሆኑና ልምድ ባላቸው ተጫዋቾች መዋቀሩ ጠቅሞታል። እነርሱ የሚጫወቱት በነጻነት ነው። ምንም ግፊት የለባቸውም። ምንም ፈተና ሊኖርባቸውም አይችልም። እስከ መጨረሻው ተፎካካሪ እንደሚሆኑ እርግጠኛ ነኝ። ማን ነው ሼባው? እኔ ማቀው ሼባው የቅዱስ ጊዮርጊስን ነው።
ቅዱስ ጊዮርጊስ ነው።
አዎ፣ ግን ሼባው እንደሆነ ይላል ማንቸስተር ዩናይትድን ይሆን እንደሆነ ፕሪሚየር ሊጉ ላይ መሽኮርመም ደስ ይለዋል።
ቼልሲ፣
ዘንድሮ ከሼባው ይልቅ ሌስተር ያስፈራል ብሏል።
ሊቨርፑል እና
አልገባኝም። እንግዲህ አድማጫችን የኢትዮጵያ ቡና ደጋፊ እንደሆንክ ያስታውቃል።
እንግዲህ
የፌስቡክ ስምህ ግን ግልጽ አልሆነልንም።
ያው መሪው ላይ ያለው እንግዲህ ሊቨርፑል ነው።
አዎ፣ ስለ ሀገር ውስጥ እግር ኳስ እያወራህ አይደለም።
መሽኮርመም ካለ ያው መሽኮርመም ካለ ሊቨርፑል ላይ በአንደኛ ደረጃ ላይ ስለሚገኝ ለዋንጫው ይሽኮረመማል። ስለዚህ ሌስተር ሰፊ ዕድል ያለው ይሆናል የሚለው
ደግሞ እኮ ምን እንደሚል ታውቃለህ? መጨረሻ ላይ ሌስተር የልጅነቴ። አሃ፣ እንግዲህ ሌስተር ሻምፒዮን እንዲሆን የተፈለገበት አንድ ምክንያት አለ ማለት ነው።
መቼ ነው?
አይ አሁን የድጋፍ ስሜት አሳይቷል ከታች፣ ግን ከልጅነት ሌስተር እንዳልደገፍክ እርግጠኛ ነኝ። መቼም እንደው እብሪተኛ አትበለኝ፣ ግን ከልጅነት መቼም የነ ያ ሌስተር በፕሪሚየር ሊግ እኮ ነበረ በፊት በፊት አይደለም የነ ኤሚል ሄስኪ ሌስተር፣ ያኔ የሌስተር ደጋፊ ነኝ ካላልከኝ በስተቀር ሌስተር የልጅነት የሚለው ነገር አይመስለኝም።
አያሳምንም።
አዎ። አራርሳ ታደሰ ደግሞ አራርሳ ታደሰ አዱኛ እኔ ማንቸስተር ዩናይትድ ደጋፊ ነኝ። የሊቨርፑል የዘንድሮ አቋም በጣም ደስ የሚል ነው። ጥሩ ባልሆነበት ጨዋታ ሳይቀር አስፈላጊውን ነጥብ ይዞ እየወጣ ነው። ይሄ ደግሞ ለዓመታት የናፈቀውን የሊግ ዋንጫ ለማሳካት የሚረዳ ነው። ሌስተር ሲቲ ደግሞ ምርጡን ተከላካዩን ሸጦ እንኳን የተሟላ ምርጥ ቡድን ለመሆን በቅቷል። ዋንጫ ይወስዳል ብዬ ባልገምትም ሁለተኛ መሆኑ ግን አይቀርም ይላል። ሳሚ ጆቫኒ ሌስተር ዋንጫ ያሸንፋል የሚል ነገር መናገር ትንሽ ድፍረትን ይጠይቃል። የሊቨርፑል ተፎካካሪ መሆኑ ግን አያጠራጥረኝም። የሮጀርስ ቡድኖች በማጥቃት ጨዋታ ምንም እንከን የማይወጣላቸው ናቸው። ዘንድሮም ከሲቲም ሆነ ከሊቨርፑል የላቀ የግብ ክፍያ አለው። ግን የሮጀርስ ክፍተት የነበረው የመከላከል ችግር በሚገባ በቱሬ የተቀረፈ ይመስለኛል። የነ ማዲሰን ኒዲዲ፣ የነ ቫርዲ ብቃት የሚገርም ነው። አዲሱ ተከላካይ ስሙ ስለማይያዝልኝ ነው፣ ግን ሆነም እሱም ቢሆን መጠቀስ አለበት ባይ ነው አድማጫችን ሳሚ ጆቫኒ። በእስካሁኑ ሂደት ግን ሌስተር የዘንድሮ ክስተት ነው ብሏል አድማጫችን። እዚህ ጋር አንድ ነጥብ ተነስቷል። ሳሚ ጆቫኒ የማጥቃት ጨዋታን ሮጀርስ ይችሉበታል፣ የመከላከሉ ደግሞ ችግር ነበረባቸው። አሁን በቱሬ ይሄ ነገር ተቀረፈና ተከላካዩ ጠንክሯል የሚል ሐሳብ አንስቷል። እኛም ዛሬ ይህን ጥያቄ እናነሳለን። ማጥቃት ማጥቃት ነው ወይስ መከላከል ነው በበዛ የሊግ ሻምፒዮን የሚያደርገው? ፈርጉሰን እንዲህ ብለዋል ብለናል። ማጥቃት ጨዋታዎችን እንድታሸንፍ ያደርግሃል፣ መከላከል ደግሞ የዋንጫ አሸናፊ መሆን ያስችልሃል ብለዋል። እንግዲህ ማጥቃት መከላከል ስንል ጥንካሬውን ማለት ነው። ሁሉም ቡድን ያጠቃል፣ ሁሉም ቡድን ይከላከላል። ግን organized የሆነ የተደራጀ ያልተደራጁ ማጥቃት አለ። ያልተደራጀ ከሆነ ውጤት አያመጣልህም አይደለ? እና የአንድ ቡድን ጥንካሬ በማጥቃትና በመከላከል ሚዛን ላይ እንዴት ነው ሊታይ የሚችለው? አሁን እዚህ ጋር ዛሬ ይሄ ነጥብ መነሳት ያለበት ሌስተር ከሊቨርፑል በነጥብ ሩቅ ነው፣ 8 ነጥብ አንሶ ነው የሚገኘው። ግን ደግሞ ሌስተር በተቆጠረበት በሚለው ግን የተሻለ የመከላከል ሪከርድ ይዞ ነው እየቀጠለ የሚገኘው። የሊጉ እንዲያውም ምርጡ ተከላካይ ነው። ይሄ ምርጡ ተከላካይ መሆኑ ወይም ምርጥ ተከላካይ ጠንካራ ተከላካይ መያዙ በሊጉ ላይ እስከ መጨረሻው ሊያስኬደው ይችላሉ፣ ሌሎቹ ጎል የሚቆጠርባቸው ከሆነ። እስቲ ይህንንም ብዙ የማጥቃት መከላከል ፍልስፍናዎችን ይዘን እንፈትሸዋለን። እነ ፈርጉሰን ከተናገሩትም አሁንም በፕሪሚየር ሊጉ ላይ ከሚታየው ተነስተን ማለት ነው። ውድ አድማጮቻችን 173,000 ገደማ like ባለው የፌስቡክ ገጻችን በኩል መልእክቶቻችሁን ልትልኩልን ትችላላችሁ። እዚያም በየዕለቱ ከቅዳሜ በስተቀር ለውይይት በምናቀርባቸው የዕለቱ አጀንዳዎች ላይም ሐሳብ እየሰጣችሁ መሳተፍ ትችላላችሁ። ለሁላችሁም ለተሳትፏችሁም ለአድማጭነታችሁም ምስጋናችን ልባዊ ነው።
አድማጮቻችን ብስራት ስፖርትን በያላችሁበት እያደመጣችሁ እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
የጠቅላላ ጉባኤ ጥሪ ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ። የወጋገን ባንክ አክሲዮን ማህበር ባለአክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ከጠዋቱ 2 ሰዓት ከ30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚካሄዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙ የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ማሳሰቢያ፣ በስብሰባዎቹ ላይ መገኘት የማይችሉ ባለአክሲዮኖች በባንኩ የተዘጋጀውን የውክልና ቅጽ ከባንኩ ዋና መስሪያ ቤት 19ኛ ፎቅ ወስደው በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ይችላሉ። ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በስብሰባዎቹ ላይ የሚገኙ ባለአክሲዮኖችና ተወካዮች የታደሰ መታወቂያ፣ ፓስፖርት ወይም የመንጃ ፈቃድ ይዘው እንዲቀርቡ እናሳስባለን። የጉባኤውን አጀንዳዎች ህዳር 21 እና 28 2012 በወጡት እንዲሁም ታህሳስ 5 2012 በሚወጡት አዲስ ዘመንና ሪፖርተር ጋዜጦች ላይ መመልከት ይቻላል። የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ስራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ። ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
እያሰሰ ሆ እያሰሰ ሆ የጆርካ ድግስ እዚህ ደረሰ። ታህሳስ ያሰሰውን ጆርካ የደገሰውን አይቀሩም። አምስተኛው የኢትዮ አዲስ የገና ንግድ ትርኢት በትንሹ አህጉር ሚሊኒየም አዳራሽ ከታህሳስ 10 እስከ ገና ዋዜማ ለአምስተኛ ጊዜ በምናዘጋጀው የንግድ ትርኢት የሀገራችን የውጭ ነጋዴዎች ምርቶቻቸውን በሚገርም ዋጋ ለእናንተ። በምን ንግድ ላይ ተሰማርተዋል? በኤሌክትሮኒክስ፣ በአልባሳት፣ በኮስሞቲክስ፣ በ garment፣ በፈርኒቸር፣ በቤት እቃዎች፣ በባንክና ኢንሹራንስ፣ በሪል ስቴት ወይስ አምራችና አስመጭ ኖት? እኛ ጋር ኖታ። ኢትዮ አዲስ የገና ትርኢት በግድንግዱ ሚሊኒየም አዳራሽ ምቹና ሰላማዊ፣ በአቅሞ ይነግዱ ያትርፉ። ህጻናት በሚታክቱ መጫወቻዎች በሰፊው ሚሊኒየም ይቦርቃሉ። ወዲህ በበርኖስ የኛ ገና፣ ወዲያ በገና ዛፍ ፎቶ ይነሳሉ። ግድንግድ የገና ዛፍ ተተክሏል። ስጦታ ሊሰጡ አስበዋል። እኛም ገብቶናል። በሚሊኒየም ሁሌ ኮንሰርት አለ። በተወዳጁ ድምፃውያን ሸብረብ። በቀሩት ጥቂት ቦታዎች አሁን በሚሊኒየም አዳራሽ በመምጣት ይመዝገቡ። ቅድሚያ security ነው። እርሶ ቤተሰቦ፣ መኪናው አይደለም። ቀልቦ ይጠበቃል። አዎ ቀልቦ ይጠበቃል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ 0988 08 08 08 0974 07 07 07። ጆርካ ብሶበታል።
በህብረ ዝማሬ ታጅበው በህብረ ቀለም ደምቀው ሃኮ hair spray ን ተጠቅመው ድርብ ድል ይዘው ይመለሱ። ሃኮ hair spray በተለያየ አይነት ቀለም የተዘጋጀ፣ አንዴ ከተቀቡት በኋላ ማጥፋት የሚችሉት፣ ለስፖርት፣ ለተለያየ ዝግጅቶች ደምቀው ይውሉበታል። በልበ ሙሉነት ውሎውን አሳምረው የሰውነት መዓዛውን በሃኮ deodorant ይጠብቁ። የቱርክ ምርት የሆኑትን ለጸጉር ጤንነትና ውበት የተመሰከረላቸው ሃኮ conditioner ና ሻምፖ በአይነትና በጥራት ይዘን መጥተናል። ምርቶቻችን በተለያዩ ሱቆች ደርሰዋል። ውበት፣ ምቾት፣ ጥራት በአንድ ምርት ሃኮ። ለበለጠ መረጃ በስልክ ቁጥር 0118 54 99 88፣ 0912 98 84 15 በመሃል መርካቶ ድር ተራ ሁለተኛ ፎቅ 295 ያገኙናል። Black Sea Trading ሃኮ።
አድማጮቻችን ተመልሰናል። ብስራት ስፖርት ነው በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። እስከ 5 ሰዓት ድረስ ከእናንተ ጋር አብረን አለን። ትላንት የኢትዮጵያ ፕሪሚየር ሊግ አንድ ጨዋታ በሐዋሳ ስታዲየም ተደርጎ ነበር። ሲዳማ ቡና ከስሁል ሽሬ ባደረጉት ጨዋታ ሲዳማ 4-1 ስሁል ሽሬ ማሸነፍ ችሏል። አዲስ ግደይ ሁለት ጎሎችን ሲያስቆጥር ይገዙ ቦጋለና ሀብታሙ ገዛኸኝ አንዳንድ ጎሎች አስቆጥሯል። ለስሁል ሽሬ አንዷን ጎል ዲዴ ለብሬ አስቆጥሯል። በእንግሊዝ ፕሪሚየር ሊግ ደግሞ ምሽት ላይ ኒውካስል ዩናይትድ ከሳውዝሃምፕተን ባደረጉት ጨዋታ 2-1 ኒውካስል አሸንፏል። አስቶን ቪላ በሜዳው ሌስተር ሲቲ 4-1 አሸንፎታል። ኖርዊች ሲቲ በሼፊልድ ዩናይትድ 2-1 ሲረታ፣ ብራይተን ከዎልቭስ ያደረጉት ጨዋታ 2-2 የተጠናቀቀ ጨዋታ ነው። በስፔን ላሊጋ ከሚጠቀሱት ዋና ዋናዎቹ ቅዳሜ ዕለት ነው ጨዋታቸውን ያደረጉት። ትላንት ከተደረጉት አንዱ ኦሳሱና ከሲቪያ ምሽት ላይ ያደረጉት ጨዋታ ነበር። ይሄ ጨዋታ 1-1 የተጠናቀቀ ነው።
እንግዲህ የፍሎሬንቲኖ ፔሬዝ እቅድ ከተሳካ እኮ እንደዚህ ነው ሁሌ የምትል፣ ዋና ዋናዎቹ እዛ የአውሮፓ ሱፐር ሊግ ውስጥ ይገባሉ። በቃ ላሊጋ እንደዚህ ሆኖ ይቀራል።
እንደዚህ
ግን ለላሊጋ ብቻ ሳይሆን ለተቀሩት አራቱ ትልልቅ ሊጎችም ይሄንኑ ማለትን እንዲያውም እንተዋለን። ያለ ለኦሳሱና ውጤት አሁን የኛ እግር ኳስ ቤተሰብ ብዙም አይጨነቅም። ሌላውን ትልቁን ቡድን ውጤቱን የሚያውክ ካልሆነ፣ የሚያበላሽበት ካልሆነ በስተቀር ስለ ኦሳሱና የሚጨነቀው በጣም በጣም ጥቂት ነው። ወይም ይሄ curious የሚሆነው ለማወቅ የሚጓጉ።
ልክ ነህ። እንደውም እኮ ቅዳሜ ዕለት ነው በአብዛኛው በአውሮፓ ትልልቅ ክለቦች ጨዋታቸውን ያደረጉት ቅዳሜ ዕለት ነው። የማድሪድም ባርሴሎናም በስፔን ብትሄድ በጀርመንም እንዲሁ ዶርትሙንድም ባየር ሙኒክም ቅዳሜ ዕለት ነው ጨዋታ ያደረጉት። በእንግሊዝም እነ ማንቸስተር አርሰናል ብቻ ነው ዛሬ ምሽት አሁን ከዌስትሃም ያለው እንጂ ሌሎቹ በአብዛኛው ጨዋታቸውን ቅዳሜ ዕለት ነው ያደረጉት። ትላንት ምሽት በጣሊያን ሴሪያ ከሚጠቀሱ የምሽት ጨዋታ አንዱ ቦሎኛ ከኤሲ ሚላን፣ ያው በርካታ ደጋፊም አለው ኤሲ ሚላንም እና ትላንት ምሽት 3-2 ቦሎኛን ማሸነፍ ችሏል። እነዚህ ጨዋታዎች ናቸው ሊጠቀሱ የሚችሉት። ዛሬ ምሽት በለንደን ስታዲየም ምሽት 5 ሰዓት ላይ አርሰናል ወደ ለንደን ተጉዞ ዌስትሃምን የሚገጥም ይሆናል ማለት ነው። ይሄ ከባድ ጨዋታ ነው። ይሄ ውጤት ለዌስትሃምም እጅግ በጣም አስፈላጊ ስለሆነ ከባድ ፈተና ነው ለአርሰናል የሚሆነው። እንግዲህ ሊዮንበርግ ይሄንን ጨዋታ እንግዲህ አጣብቂኝ ውስጥ የሚገባበት ነው፣ ማሸነፍ ያለበት ይመስላል። በደጋፊዎችም ይጠበቃል ይሄ ጨዋታ። እንግዲህ አድማጮቻችን ትላንትና ሌስተር ሲቲ 4-1 ባሸነፈበት ጨዋታ አሁንም ጂሚ ቫርዲ ጎሎችን እያስቆጠረ ነው የሚገኘው። ኢያናቾ 1 እንዲሁም ጂሚ ቫርዲ 2፣ ጆኒ ኢቫንስ 1 ጎል አስቆጥረው 4-1 ማሸነፍ ችሏል። ትልቅ ጥንካሬ ነው ለሌስተር ሲቲ። እንግዲህ ሌስተር ሲቲን ስንገመግመው በሁሉም በኩል በሶስቱም department ማለት እንችላለን በመከላከሉ፣ በአማካይም በኩል በፊት መስመሩም በጣም ጠንካራ ክለብ ነው። በርካታ ጎል ያገባል፣ አነስተኛ ጎል ግን ይቆጠርበታል። እንግዲህ ከመሪው ሊቨርፑል ጋር መጣው መጣው እያለ እየተከተለው ነው። አስፈሪ ክለብ ነው። ከራሱ ከሊቨርፑል ጋር እንኳን በደረሰባቸው የራስ እርስ በርስ ጨዋታ እንኳን ሊቨርፑል በጣም ተቸግሮ ነው 2-1 ያሸነፈው። እሱም ባለቀ ሰዓት በ VAR የፍጹም ቅጣት ምት አግኝቶ ነው 2-1 ሊቨርፑል ያሸነፈው። ሊቨርፑል እጅግ በጣም የተቸገረበት ጨዋታ ነው ማለት ይችላል ከሌስተር ጋር በተገናኘበት። አሁን የጎላቸውን መጠን እንኳን ስንመለከት ሌስተር 29 ጎል አለው፣ ሊቨርፑል 26 ነው፣ ማንቸስተር ሲቲ 25 ነው። ጎሎችን እያስቆጠረ ነው የሚገኘው። በ46 ነጥብ ሊቨርፑል በመሪነት ቢቀመጥም ሌስተር ሲቲ በ38 ነጥብ የ8 ነጥብ ልዩነት ይዞ ተቀምጧል። ከማንቸስተር ሲቲ ደግሞ የ6 ነጥብ ልዩነት ነው ያለው። አሁንም ከፍ እያለ ነው ሌስተር ሲቲ 32 ነጥብ ያለው ማንቸስተር ሲቲ። እና እንግዲህ ነው በማጥቃቱ በመከላከሉ ስኬታማ ከሆንክ ከዚህ በኋላ የሚመጣው ነገር እንዴት ነው? ሌስተር ሲቲ አስፈሪ ነው ማለት አንችልም።
የትኛው ነው ግን በጣም አስፈላጊ?
አስፈላጊው
ከባድ ጥያቄ ነው አይደል? የማጥቃትና የመከላከል ጨዋታ ነው እግር ኳስ። ሁለቱንም ማሟላት አለብህ ውጤታማ ለመሆን። ግን የምናወራው ተከላካይ ዜሮ ሆኖ አጥቂ በጣም top ይሁን ወይም አጥቂ ምንም ጎል ማያስቆጥር ሆኖ ተከላካይ ምንም ጎል የማይቆጠርበት ይሁን አይደለም። አንድ ቡድን ለሻምፒዮንነት ስታጨው ወይም ሻምፒዮን ሲሆን በእነዚህ ሂደቶች ላይ እና በሽግግሮች ላይም ውጤታማ መሆን አለበት። ግን የውጤታማነቱ ሚዛን ነው። አሁን ፈርጉሰን ያንን ነገር ብለዋል ብለን ዛሬ ለአድማጮች ለውይይት ያቀረብነውም ለዚህ ነው። "Attack wins games, defense wins you title" ያሉት። ማጥቃት ጨዋታን ነው የሚያሸንፈው፣ የመከላከል ጥንካሬ ካለህ ደግሞ የሊጉ ሻምፒዮን መሆን ያስችልሃል የሚል ነው። በራሳቸው ካየኸው ይሄ ነገር መሰረታዊ ስህተቶችም እንዳሉት ነው የምትረዳው። ግን አሁን ዛሬ የሌስተር አዲስ የመከላከል ጥንካሬ ይዞ ነው የመጣው። ከሊቨርፑልም ከማንቸስተር ሲቲም በላይ ጠንካራ ተከላካይ ነው ያለው። የአንድ መከላከል የሚከላከል ቡድን ምንድነው ጠንካራ ተከላካይ ያለው ቡድን መለኪያው ምንድነው ጥንካሬው ያልከኝ እንደሆነ በመጀመሪያ ምን ያህል ጎል ተቆጠረበት በሚለው ያነሰ ጎል የተቆጠረበት የሊጉ ምርጥ ተከላካይ ነው። የበዛ ጎል ያስቆጠረ የሊጉ ምርጥ አጥቂ ነው። እስካሁን ድረስ ባለው ካየህ የሊጉ ምርጥ አጥቂ የሊጉ ምርጥ ተከላካይም አይደለም መሪው ሊቨርፑል። የሊጉ ምርጥ አጥቂ ማንቸስተር ሲቲ ነው። ሲቲ 44 ጎሎች አስቆጥሯል። የሊጉ ምርጥ ተከላካይ ደግሞ ሌስተር ነው። የተቆጠረበት 10 ነው። የመጀመሪያ አሁን ትላንትና ነው የተቆጠረችበት አንዷ ጎል ወደ double digit ያሻገረችው፣ ወደ ሁለት digit ያሻገረችው ገና ትላንት የትላንቱ አንዷ ጎል ናት። እስከ ትላንትናው ግን 9 ጎል ነበረ ተቆጥሮበታል የተባለውና ሊቨርፑል ግን best attack ም best defense ም አይደለም፣ ግን በነጥብ በሰፊው ይመራል። ከሊቨርፑል የተሻለ ጎል የሚያስቆጥር ቡድን አለ ሊግ ውስጥ፣ ከሊቨርፑል ያነሰ ጎል የሚቆጠርበት ቡድን አለ። ታዲያ ከሊቨርፑል ያነሰ ጎል የሚቆጠርበት ቡድን ነው በነጥብ ቀረብ ብሎት አሁን እየተወዳደረ የሚገኘው ሌስተር ሲቲ። እንግዲህ ይሄ ጉዳይ ብዙ ነገር ሊያስተምረን ይችላል። እነዚህ አሰልጣኞች፣ አንዳንዶቹ አሰልጣኞች የሚጠቀሙበት የታወቀው የስትራቴጂ መጽሐፍ የሰንዙ The Art of War ላይ ምን ይላል? ራሳችንን ከሽንፈት መከላከል በእጆቻችን ላይ ያለ ጉዳይ ነው። ነገር ግን ጠላትን የማሸነፍ እድል በራሱ በጠላት የሚዘጋጅ ነገር ነው ይላል ሰንዙ። ራሳችንን ከሽንፈት መከላከል በእጆቻችን ላይ ያለ ጉዳይ ነው። ነገር ግን ጠላትን የማሸነፍ እድል በራሱ በጠላት የሚዘጋጅ ነገር ነው ይላል። ተጋጣሚህን የምታሸንፈው በራሱ በተጋጣሚ ደካማ ጎኖች ተጠቅመህ ነው። ራስህን ግን ከሽንፈት የምታድነው ባንተ የመከላከል ጥንካሬ ነው። ይህ እንግዲህ ለጦርነት ተብሎ የተጻፈ መጽሐፍ ነው። ግን የጦርነት ጥበብ በዚህ መጽሐፍ ላይ ብዙ የ strategic አስተሳሰቦች ስላሉ አሰልጣኞች እነዚህን strategic አስተሳሰቦች፣ ሐሳቦች ወደ እግር ኳስ እየመነዘሩ ይጠቀሙባቸዋል። እነ ጆዜ ሞሪኖ በጣም ዝነኛ መጽሐፍ፣ በዚህ ፕሮግራም ላይ መቼም ብዙ promote አድርጌዋለሁ ይሄን መጽሐፍ አይደል።
The Art of War።
እኔ አንድ ገጽ ገለጥ ባደረግክ ቁጥር በጣም ነው የሚገርምህ እይታው እኮ። ይሄ ለሁሉም ለገበያ ውድድርም ይሆናል፣ ለእግር ኳስም ይሆናል። አሁን እዚህ ጋር ጠላት የሚለው እሱ ጦርነት ስለሆነ ነው ጠላት እንጂ ሌስተር እና ሊቨርፑል ቢጫወቱ ሊቨርፑል ለሌስተር ጠላት አይደለም። ለሊቨርፑል ለሌስተር ተጋጣሚ ባለጋራ ተብሎ ግን ሊነገር ይችላል። እና ራስን ከሽንፈት ለመከላከል መከላከል በእጅህ ላይ ነው ያለው ነው የሚለው። ያንተ የመከላከል ጥንካሬ ድንቅ ከሆነ ወይም ደግሞ ከባለጋራህ የባለጋራህን ማጥቃት መመከት ከቻለ እጅህ ላይ ነው ያለው፣ በቃ ጎል አይቆጠርብህ። ሲቀጥል ደግሞ ምን አለ? ጥሩ ተዋጊ አለ ሰንዙ፣ ጥሩ ተዋጊ ራሱን ከሽንፈት መጠበቅ ይችላል፣ ነገር ግን ጠላቴን አሸንፋለሁ ብሎ እርግጠኛ መሆን አይችልም። ይሄ የመከላከል አስተሳሰብ ነው። ጥሩ መከላከል እንዴት ጦርነቶችን እንዴት ማሸነፍ እንደሚችል ቢያንስ እንዳትሸነፍ ያደርግሃል። ባታሸንፍ እንኳን እንዳትሸነፍ ያደርግሃል። ጥሩ ተዋጊ ራሱን ከሽንፈት መጠበቅ ይችላል፣ ነገር ግን ጠላቴን አሸንፋለሁ ብሎ እርግጠኛ መሆን አይችልም። ጥሩ ተዋጊ ምንድነው? በማጥቃት በመከላከል ጥሩ የሚያጠቃ ቡድን ማንቸስተር ሲቲ ራሱን ከሽንፈት መጠበቅ ይችላል? ይችላል? አይችልም። ስላጠቃ ብቻ አይችልም። ተከላካዩን አይተነዋል ሲተረማመስ ከትላንት ወዲያ። ለዚህ ነው እንግዲህ ተጋጣሚን አሸንፋለሁ ብሎ እርግጠኛ መሆን አይችልም ይላል። Defense ኡን የመከላከሉ አደረጃጀት ዋስትና ከሌለው የማጥቃቱ ጎሎችን ማምረቱ ብቻ አሸናፊ ያደርገዋል ብለህ መተማመን አያስችልም። አራትም ያገባ አራትም ይቆጠርበት ሲሆን ምንም ጥቅም የለውም፣ ይመክናል። እና የሰንዙ ሐሳቦች በደንብ እዚህ ላይ ይሰራሉ። የመከላከል ታክቲክ አለ። ይኸው ከ2500 ዓመት በፊት የነበረው የቻይና የጦር መሪ የመከላከያ ታክቲክ ራስን ከሽንፈት መታደግን ያመለክታል። ነገር ግን የጠላትን የማሸነፍ ችሎታ ማጥቃትን ይጠይቃል ይላል። በሌላ በኩል ደግሞ የመከላከል ታክቲክ ራስን ከሽንፈት መታደግን ያመለክታል፣ ነገር ግን ጠላትን የማሸነፍ ችሎታ ማጥቃትን ይጠይቃል ይላል። አይ የመከላከል ታክቲክ ያለውን በጣም አስፈላጊነት ነው እዚህ ጋር የሚያሳየው። መከላከልን አጠንክረህ ግን በአንድ ጎል ልዩነትም ማጥቃት ከቻልክ፣ ጎል ማስቆጠር ከቻልክ አሸናፊ ነህ። በቃ ይሄ ነው simple formula ው አይደል? ይሄንንም ሐሳብ እዚሁ የሊጉ የሌስተር ሊቨርፑል ሲቲ ፉክክር ላይም ማየት ትችላለህ። የሲቲ ተከላካይ ክፍል ሰሞኑን ምንም ነገር በቃ ምንም ለሲቲ የሚመጥን አይደለም። ተከላካይ ክፍል እንላለን ግን አድማጮች፣ በዘመናዊ እግር ኳስ ላይ መከላከል የተከላካዮች ስራ ብቻ ነው ማለት በጣም እጅግ በጣም መሳሳት፣ እጅግ በጣም መሳሳት ነው። አይ የሊቨርፑል ተከላካይ፣ አይ የሲቲ ተከላካይ እንላለን። ምናልባት የመጨረሻው አጥር ስለሆኑ ያ አጥር ሲፈርስ ስናይ ነው እንደዚህ የምንለው። ዘመናዊ እግር ኳስ ላይ ግን መከላከል የሚጀመረው ከፊት ነው። በሌስተር ሲቲ የመጀመሪያው ተከላካይ ማን ነው? ጄሚ ቫርዲ፣ የፊት አጥቂው ዋነኛው ጎል አግቢያቸው ነው። Pressing ተጭኖ መጫወት እያላችሁ አታውሩ እንላለን። ሌላ ተጭኖ መጫወትን በሌላ መልክ ልትገልጸው ትችላለህ በሚዲያ ላይ። Pressing መከላከል ነው፣ ማጥቃት አይደለም። እና አንድ ቡድን ከፊት በ high press ሲጫወት እየተከላከለ ነው ያለው። ኳሱን ለመንጠቅ ተጋጣሚ ኳሱን እንዲያበላሽ የማድረግ ጥረት ነው። ኳሱን ለራስ ቁጥጥር ስር የማስገባት ጥረት ነው። ይሄ ማጥቃት አይደለም፣ መከላከል እንጂ። ኳሱን ከነጠክ በኋላ ነው ከዛ ወደ ማጥቃት የምትሸጋገረው። እና መከላከል የግድ የቡድኑ የኋላ ክፍል ላይ ብቻ የሚሰራ ነው ብሎ ማሰብ በጣም መሳሳት ነው የምለው ለዚህ ነው። የሲቲ ተከላካይ ክፍል የሁለቱ የኋለኞቹ መጠናከር ቡድኑ እንደ ቡድን በመከላከል ረገድ ያለውን ድክመቶችን ለማረም ያስችላል። አማካይ ክፍሉ ዝም ብሎ leak የሚያደርግ ቢሆን ኳስ የኋላው ተከላካይ ክፍል ጠንካራ ከሆነ ያካክሷል አይደል? ከአማካዩ የሚያልፈውን ኳስ እነ ጆን ስቶንስ እነ ፈርናንዲኖ በተቀናጀ መልኩ ቢያወጡት፣ ቢቀሙ፣ ቢነጥቁ፣ ቢያጨናግፉ ያ የተከላካይ ክፍል ዋናው ስራውን ሰራ ማለት ነው። ግን በተደጋጋሚ የሚጋለጥ ከሆነ አሁን መከላከል እንደ ቡድን ነው ካለን የኋላው አራት ብቻ ሳይሆን አማካዩን ከኋላው አራት ጋር ተቀናጅቶ ነው የሚከላከለው። ከአማካዩ ፊት ደግሞ ኳስ በተጋጣሚ ከመጀመሩ በፊት አጥቂው ደግሞ ማጥቃት ገና ሲሰነዘር ከመነሻው እንዲመክን ለማድረግ ስራ ይሰራል። ይሄ pressing ምንለው high press ምንለው ልዩነት አለው። Pressing የግድ high ላትሆን ትችላለህ እኮ፣ ፕሬስ እያደረግህ ትጫወታለህ ወደ ውስጥም ገብተህ። እና የሲቲ የመከላከል ድክመት ጎል የሚቆጠርበት በኋለኛው ተከላካይ ድክመት ብቻ ነው ማለት አይቻልም ማለት ነው። Necessarily የግድ የኋላው ተከላካይ የኋላው መስመር ድክመት ብቻ ነው ማለት አይቻልም። የኋላው ድክመትም ተጨምሮበት ግን እንደ ቡድን ያለው የመከላከል አጨዋወት ድክመት ነው ሲቲን ጎል እንዲቆጠርበት የሚያደርገው። ልክ ማጥቃትም እኮ እንደዚሁ ነው። ዘላለም አይሜሪክ ላፖርት ስለወጣ የማንቸስተር ሲቲ የኋላ ተከላካይ በ half space ኡ ላይ ከሁለቱ ስምንት ቁጥሮች ከዴቪድ ሲልቫ እና ከማን ነው በተለይ ከዴቪድ ሲልቫ ጋር ወይም ከኬቪን ዴብራይን ጋር በአንድ ኳስ በአንድ pass ማለት የሚገናኙበት እድል ነው ያነሰው አሁን። ምክንያቱም ይሄ ተከላካይ ከኋላ ሆኖ ኳስ ይዝና ወደፊት እየገፋ እየገፋ ይመጣልህና ቀዳዳ ያያል። በመስመሮች መካከል ኪስ ቦታ ላይ የቆሙትን እነዚህን ተጫዋቾች ያይና በቀጥታ ኳስ በአንድ ኳስ ሲያቀብል እነሱ ደግሞ ብዙ ጊዜ assist ያደርጋሉ አይደል? ለጎል የሚሆን ኳስ ይሰጣሉና ያሳጥርልሃል process ኡን፣ ሂደቱን። የበለጠ ከመከላከያ ወረዳ ኳስ ወደ ማጥቃት ክፍል በተቀናጀ በጣም strategical በሆነ መንገድ እንዲገባ የሚያስችልህ ነው። ስለዚህ አንድ ተከላካይ ስለወጣ ሲቲ የማጥቃት ጨዋታው ነው ትርምስምስ ያለው፣ መከላከሉ ብቻ አይደለም። እና ስታጠቃም እንደ ቡድን ነው፣ ከኋላ የተያያዘ ነገር ነው። ስትከላከል ብቻ አይደለም። እና እንደ ቡድን የመከላከል ድክመት ካለብህ ጎሎች ይቆጠሩብሃል። በዚህ ዓለም ላይ አሁን ባለንበት ዘመን እግር ኳስ ላይ ይሄ ትልቅ እውነት ነው። በአውሮፓ እግር ኳስ ላይ ተከላካይን ማጠናከር አለብህ። ተከላካይን ስታጠናክር ታዲያ የቡድን መከላከልንም እቅድ ስትራቴጂም አውጥተህ ነው እንጂ 80 ሚሊዮን አውጥተህ ስለገዛህ አንድን ተከላካይ ብቻ ሁሉ ነገር ይስተካከላል ማለት አይደለም። በሊቨርፑል ይሄ ሆኗል። እርግጥ በሊቨርፑል አንድ ተከላካይ በ75 ሚሊዮን ስለተገዛ ቡድኑ የነበረበትን የመከላከል አደረጃጀት በሙሉ ነው የቀረፈው። ልጁ የመምራት ብቃት አለው ቨርጂል ቫን ዳይክ በግልም በአንድ ለአንድ አጋጣሚ ላይ ጥሩ ነው። እንደ ቡድንም ደግሞ የቡድኑን ቁልፍ ሰው ሆኖ መጫወት ይችላል። እና ቡድኑ ሊቨርፑል ሌሎችን ነገሮች አሟልቶ የጎደለው እሱ ነበር። እሱን ሲተካ ጊዜ ዋንጫዎቹ መምጣት ጀመሩ። አንድ ተጫዋች ለብቻው እንደዚህ አይነት ተጽዕኖ እንዲፈጥርልህ ከፈለክ እንደ ቡድን እሱ ጋር ብቻ የጎደለ ነገር መኖሩን ማሳየት አለብህ። ግን ሌላ ቦታም ጎሎ አንድ ተከላካይ ስላመጣ ብቻ ተከላካይ ይስተካከላል ማለት አይደለም። እንደ ቡድን መከላከልህ ላይ ያለ ስትራቴጂ ውጤታማ ነው ወይ? ይሄ ነው መታየት ያለበት። አሁን በሲቲ ይሄ አይሰራም። ይሄ ነው የጣለው። በሊቨርፑል አለ፣ በጣም ጥሩ ነው። በሌስተር ደግሞ እጅግ በጣም ጥሩ ነው። ቢያንስ በአራት ጎል ልዩነት፣ አራት ጎል እኮ ቀላል አይደለም። ለዋንጫ ለሚፎካከሩ ቡድኖች ሊቨርፑል የተቆጠረበት ከሌስተር በላይ አራት ጎል ነው። አራት ጎል አራት ጨዋታን ማሸነፍ ያስችላል። አንድ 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 እንኳን በትንሹ እንኳን ብናየው አራት ጎል ካስቆጠርክ ማለት ነው 1-0 1-0 እያሸነፍክ መሄድ ትችላለህ አይደል? እና ደግሞ አራት ጎል አንተንም ከሽንፈት ይታደጋል። አራት ጎል እንዳይቆጠርብህ ማድረግ ልዩነቱ በጣም ሰፊ ነው። አራት ሲባል ገና season ኡ አልተጋመሰም። በአራት የጎል ልዩነት ቀላል አይደለም ልዩነቱ። እና ሌስተሮች ይኸውልህ የቡድን መከላከላቸውን አጠናክረዋል። ያኛው ሌስተርና ይሄኛው ሌስተር ልዩነት አለው እዚህ ጋር። ያኛው ስለ የ2016ቱ ሻምፒዮን ሌስተር እና ብሬንደን ሮጀርስ ድክመታቸውን ስለሚያውቁ ላለሁልህ እዚህ ጋር ድክመታቸውን ስለሚያውቁ ቅድም አንድ አድማጫችንም እንዳለው የማጥቃት ጄኔራል ናቸው እሳቸው። የማጥቃት ስልታቸው ድንቅ ነው። በሊቨርፑል አሳይተውናል። ብዙ ጎል የሚያስቆጥር ቡድን ሴልቲክ አሳይተውናል፣ ስዋንሲም አሳይተውናል።
ስዋንሲም እያሉ
መከላከል ላይ ግን ከኋላ ወንፊት 4-3 የሚያሸንፍ ቡድን ነው ይባል ነበር ሊቨርፑል ያለ። ግን በመጨረሻ 4-3ም አልተገኘም። በመጨረሻ አሳልፎ ሰጠ ዋንጫው። እና ምን አደረጉ ታዲያ? አሁን ይኸውልህ በጊዜ ትማራለህ። ራስህን እንደ አሰልጣኝ እያጎለበትክ እያጎለበትክ ትሄድና ደካማ ጎንህን ታውቀዋለህ አይደል? ያኔ ደካማ ጎንህን የሚያጠናክርልህን ረዳት ታመጣለህ። ኮሎ ቱሬ ይሄንን ነው የሚሰራው። ስለዚህ አሁን ሌስተር ተሟላ፣ መከላከሉ ጠንካራ ሆኖ ማጥቃቱ በኮሎ ቱሬ መከላከሉ በብሬንደን ሮጀርስ ማጥቃቱ ይሄን ሚዛን መጠበቅ የቻለበት ሰዓት ላይ ይገኛል። ከዋንጫ ተፎካካሪዎች ይበልጥ መከላከል ላይ ጠንካራ ነው። ያነሰ ጎል ይቆጠርበታል። እና እዚህ ጋር ተከላካዩ ጥሩ የሆነ አሰልጣኝ የበለጠ ልቡ ያርፋል። ታውቃለህ፣ ባያሸንፍ እንኳን አይሸንፍም፣ ልቡ ያርፋል። ጠንካራ ለማየት የማያስደስት ግን በጣም የሚከላከል ጎል የማይቆጠርበትን ቡድን መስራት ትችላለህ። እና ያ ቻይናዊ ጄኔራል ምን አለ ታዲያ? በመከላከል ታክቲክ የተካነ ጄኔራል በመሬት ምስጢራዊ የእረፍት ቦታ ይደበቃል። በማጥቃት የተካነ ጄኔራል ደግሞ በሰማይ ከፍታ ላይ ሆኖ ያበራል። የሁለቱም አስፈላጊነትን እዚህ ጋር ገልጾታል። ግን መከላከል ይኸውልህ በመሬት ምስጢራዊ የእረፍት ቦታ ይደበቃል፣ ያሳርፍሃል። ቡድን ይከላከላልና ቢያንስ አይሸነፍም። በድል በማድረግ እንዲያሸንፍ ከላይ በሁለቱም መሟላት አለበት። ማጥቃቱም ጥሩ መሆን አለበት እንደ ሲቲ እንደ ማነው እንደ ሌስተር። ግን ማጥቃቱ ላይ ከሌለህበት መከላከሉ ላይ ደግሞ በጣም top ጠንካራ ከሆንክ ቢያንስ ቢያንስ ድሉን አሳልፈህ አትሰጥም፣ ድል ባታገኝም። እና ይሄ በጣም የ philosophical ነገር ነው፣ ፍልስፍና ይመስላል አይደል? ግን በውስጡ ያለው እውነት በዚህ ዘመን ላይ ያለውን የእግር ኳስ ሁኔታ በደንብ የሚያሳየን ነው። መከላከል ራስን መጠበቂያ ነው፣ ማጥቃት ግን ድል ማግኛ ነው ልትል ትችላለህ። እንደዚሁ ስታስብ እንዲሁ መከላከል መከላከል ነው፣ ራሴን ከጥቃት የምከላከልበት ነው የምትለው። ስታጠቃ ደግሞ ሌላውን እንዴት ነው ሌላው ላይ ተጽዕኖ ለማሳደር ነው የምትሄደው አይደል? እንደወረደ ካየኸው እንደዛ ነው። ግን እዚህ ጋር ሚዛኑን በጠበቀ መልኩ እንየው ካልን በመጀመሪያ መከላከል ይቀድማል። ለዚህ ነው ጆዜ ሞሪኖ በገቡባቸው ቡድኖች መጀመሪያ የሚሰሩት የኋላውን ክፍል።
ጥንቃቄ።
አዎ፣ ከማንቸስተር ዩናይትድ ጋር እኮ ያለያያቸው ነገር ይሄ ነው፣ ሌላ አይደለም።
ይሄ ቡድን ከኋላ ያሉት ተጫዋቾች መጠናከር አለባቸው፣ ተከላካይ መሀል ተከላካይ ያስፈልገኛል ብለው ነው ሊግባቡ ያልቻሉት ከነ ኤድ ውድወርድ ጋር። ውድድር ዘመኑ ከመጀመሩ በፊት ጀምሮ መነጫነጭ ያበዙት የነበሩ እና ቡድናቸው በሁለቱ ዓመት ራሱ አላረካቸውም። ተከላካይ ክፍሉ በገቡባቸውና ውጤታማ በሆኑባቸው ክለቦች ግን መጀመሪያ ኋላውን ነው የሚሰሩት። ከዛ በኋላ ነው ማጥቃቱን የምትሰራው። ኋላውን ስለሰራ ብቻ በቂ አይደለም። ሊያሳርፍህ ይችላል፣ ጭንቀትን ሊቀንስልህ ይችላል። ግን አሸናፊ እንድትሆን ጎል ማስቆጠር ስላለብህ ሚዛኑን ደግሞ መጠበቅ ያስፈልጋል። እና መጀመሪያ የመከላከል አስፈላጊነት ቀዳሚ ነው። ዘላለም ሌስተር ጋር ያለው ትልቁ ጥንካሬው ለሊቨርፑልም ማንቸስተር ሲቲ ጋርም የሌለውም ይሄ ነው። አሁን በደንብ የተግባባን ይመስለኛል፣ ግልጽ ነው። ታዲያ በእንግሊዝ ፕሪሚየር ሊግ ላይ በሁለቱም ጠንካራ መሆን ያስፈልጋል። ደጋግሜ ብየዋለሁ ይሄን። በአንዱ ብቻ ከሆነ በቂ አይደለም። አንዳንዶች አሉ። ብላክበርን ሮቨርስ 2012-13 ላይ ነው የሊጉ best attack ነበር፣ ያነሰ ጎል የተቆጠረበት፣ ግን የጨረሰው 13ኛ ነው። ምክንያቱም ፊት ላይ የለም፣ በግማሽ የተሰራ ነው ማለት ነው። ሰር አሌክስ ፈርጉሰን ያንን ይበሉ እንጂ ማጥቃት ጨዋታዎችን ማሸነፍ ያስችላል፣ መከላከል ደግሞ ዋንጫን ማሸነፍ ያስችላል ይበሉ እንጂ የእሳቸው ቡድኖች ባነሰ ማለት best defense ሳይሆኑ ዋንጫዎችን ሲያነሱ ቆይተዋል። 1998-99 ላይ ማንቸስተር ዩናይትድ ሻምፒዮን ሲሆን የሊጉ አራተኛ ምርጥ ተከላካይ ነው። ሶስት ክለቦች ከማንቸስተር ዩናይትድ ያነሰ ጎል የተቆጠረባቸው ናቸው። የተሻለ ተከላካይ ነበራቸው ማለት ነው። 99-2000 ላይ ካየህ ስድስተኛ ምርጥ ተከላካይ ነው ማንቸስተር ዩናይትድ፣ ግን አሁንም ሻምፒዮን ነው። 2012-13 ላይ አምስተኛ ምርጥ ተከላካይ ነው፣ ግን አሁንም ሻምፒዮን ነው። እና እነዚህን ዓመታት ካየህ የፈርጉሰን መደምደሚያ ስህተት አለው ማለት ነው። የፈርጉሰን መደምደሚያ እንደዛ ያሉት ስህተት አለው ማለት ነው። ግን በሶስቱም ርቆ ማንቸስተር ዩናይትድ best attack ነው። ብዙ ጎሎችን ስላስቆጠረ ያንን ነገር ደግሞ አካክሶታል።
ተቃራኒ
ይሄ ደግሞ ሌላ አይነት ነው። መለስ ብለህ ስታይ ፈርጉሰን ራሳቸው መለስ ብሎ ሲያዩ ያቺን ንግግር እነዚህ ነገሮች አይተው አይ ሁል ጊዜ እውነት ላይሆን ይችላል ብለው እንደሚደመድሙ አትጠራጠር። ግን እንደዚህ ብለዋል። በጣም ልምድ ያላቸው ትልቅ አሰልጣኝ ናቸው። ተከላካይን አጠናክር፣ የተሻለ ተከላካይ ካለ ዋንጫ ታመጣለህ፣ የተሻለ አጥቂ ካለህ ደግሞ ጎሎችን ጨዋታዎችን ታሸንፋለህ። ሁለቱን ካዋሃድከው ግን ሻምፒዮን ትሆናለህ። ሁለቱን መከላከልም ማጥቃት። ግን መከላከልን አወሳቸው መከላከል ብቻ ዋንጫ ያስገኛል ሲሉ ማጥቃት ዜሮ ሆኖ ማለታቸው እንዳልሆነ መቼም ይገባናል።
ዋንጫ
እና እዚህ ጋር አሁን ልዩነቱ ከሌስተር ሲቲ ከነዚህ ሁለት ቡድኖች የሚለየው በዚህ ነው እስካሁን ድረስ ባለው። ይሄንን ደግሞ consistent ነው በመከላከሉ በኩል ጥንካሬ አይዋዥቅም። ይሄ የተለየ ጥንካሬ ሆኖ ሊያገለግለው የሚችልበት የውድድር የዓመት ክፍል ላይ ልንገኝ እንችላለን፣ ልንገባ እንችላለን። ለምሳሌ ተከታታይ ጨዋታዎች፣ ተደራራቢ ጨዋታዎች በአውሮፓም በፕሪሚየር ሊግም ያሉባቸው ወራት አሉ። በነዛ ወራት ላይ ሌስተር ጫና ውስጥ አይገባም፣ የለበትም የአውሮፓ ውድድር። በተለይ ሊቨርፑል ይሄንን በሚቀጥለው ሳምንት በዚህ በያዝነው ሳምንት አጋማሽ ቻምፒየንስ ሊግ ላይ ይሄን ጨዋታ ማሸነፍ ከቻለ ወደ ቀጣዩ ዙር ያሳልፈዋል።
ሳልዝበርግ ነው።
አዎ ሳልስበርግ ጋር ማሸነፍ ወይ አቻ መውጣት ይበቃዋል። ከተሸነፈ ግን ያበቃለታል የአውሮፓ። በአንድ በኩል ለሊቨርፑል ሐሳብ ለመሰብሰብ ይጠቅመዋል።
ግን ደረጃ
ግን በሊቨርፑል ደረጃ ቻምፒየንስ ሊግ ላይ መገኘት ደግሞ ኢኮኖሚያዊም ጥቅም አለው፣ ስነ ልቦናዊም ጥቅም አለው።
የአምና ሻምፒዮን ሆኖ በዚህ ሰዓት
የአምናው ሻምፒዮን ሆነ በዚህ ሰዓት መውጣት የለብህ እና የነገው የሳልስበርግን ጨዋታ አቻ መውጣት ወይ ማሸነፍ አለበት። ካለፈ ይኸው ጫና ይቀጥላል። የዓለም የክለቦች ዋንጫ አለ፣ ተደራራቢ በዚህ የበዓል ሰሞን ጨዋታዎች አሉ። እነዚህን ሁሉ ታሳቢ ስታደርግ ያነሰ ጫና ያለበት አሁንም ማን ነው? ሌስተር ሲቲ ነው። ግን አሁንም ልዩነቱ ስንት ነው? 8 ነው። በጊዜ ስንቅ ይዟል ሊቨርፑል። ነጥብ ቢጥል እንኳን 8ቱን deficit ማካካስ ለሌስተር እጅግ በጣም ከባድ ነው።
ሊቨርፑል እየተሸነፈ እየተሸነፈ መቀጠል አለበት። ሌስተር ደግሞ ሳይዋዥቅ ማሸነፍ አለበት። ሳይዋዥቅ ማሸነፍ የሚችልባቸውን ጥንካሬዎች ብለናል፣ አውርተናል እና ጫናም የለበትም ብለናል። ሊያደርገው ይችል ይሆናል። 8 ግን አሁንም በጣም ሰፊ ነው። 8 የአንድ የሁለት የሶስት ሳምንት ጉዳይ አይመስለኝም። እንደው ማጥበብ ቢችል እንኳን ረጅም ጊዜ አለመዋዠቅን ይጠይቃል። ምክንያቱም በአንድ ጊዜ 3 3 3 3 ጨዋታዎችን ሊቨርፑል ተከታታይ 3 ጨዋታዎችን ተሸንፎ 9 ነጥብ ይጥላል ብሎ መገመት አይቻልም።
ምናልባት አቻዎችን
አቻም ከሆነ ይረዝምብሃል። ብዙ ጨዋታዎች አሉና በተራዘመ ቁጥር ደግሞ የማስተካከያ እድል ታገኛለህ። ተጋጣሚ ሌስተርም ተፎካካሪም እያሸነፈ የመቀጠል ፈተና ውስጥ ይገባል። እሱም ነጥብ ሊጥል ይችላል እና ለሊቨርፑል አሁን ባለበት ሁኔታ ላይ አንዱ ለደጋፊዎች ብዙ ተስፋ እንዲያደርጉ የሚያስችላቸው ነገር የነጥቡ መስፋት ነው። ከሌስተር ጋር 8፣ ከማንቸስተር ሲቲ ጋር 14።
ከሲቲ ጋር 14፣
እኔ ለዚህ ነው 14 አይጠብም ብዬ እሟገታለሁ። ለዚህ ነው ማንቸስተር ሲቲን እንደኔ ሐሳብ ከፕሪሚየር ሊጉ ፉክክር ውጭ አድርጌዋለሁ። አይ ገና አንድ ግማሽ season አልደረሰም ምናምን፣ እሱን እንተው፣ ይኸውልህ እሱን እንተው። አሁን ካነሳሁት logic አንጻር ነው 14 ነጥብ ማጥበብ ለማንቸስተር ሲቲ ለራሱ አሁን ከባድ ነው። 14 ተከታታይ ጨዋታዎችን ማሸነፍ በዚህ ቡድን በጣም ከባድ ነው። ይህ በእንዲህ እንዳለ ደግሞ ማነው ሊቨርፑል ራሱ ደግሞ ይሄን ያህል ነጥብ እስኪጣል ድረስ መቼም እጁን ሰብስቦ አይጠብቅም፣ እያሸነፈ ይሄዳል።
ሌስተር ሲቲ ነው። ሌስተር ሲቲም ከማንቸስተር ሲቲ የሚገናኝበት ለሊቨርፑልም ሌላው advantage ነው።
ቆይ እሱ ይኸውልህ እሱ ስለ ሌስተር ስናወራ ነው። አሁን ስለ ማንቸስተር ሲቲ እና ስለ ሊቨርፑል ስናወራ ግን 14ቱ ነጥብ የሚጠብበት እድል almost የለም ብዬ ነው እኔ ማስበው። ከሊቨርፑል ጥንካሬ ከሲቲም ድክመት አንጻር በተጨማሪ ማንቸስተር ሲቲ እያሸነፈ መሄድ አለበት፣ ሊቨርፑል እየተሸነፈ መሄድ አለበት፣ በተከታታይ ነጥብ መጣል አለበት። ይሄ ሂደት ከዚህ በኋላ የሚመጣ ይመስላል በዚህ season?
የማይታሰብ ነው።
አይመስለኝም። 14 ነጥብ በጣም እኔ ከማንቸስተር ሲቲ ይልቅ የሌስተር ነው የተሻለ ተፎካካሪነት ብዬ የምሟገተው ለዚህ ነው።
ምናልባት ደግሞ የስነ ልቦናም አንዱ ጫና አለውና አሁን ነጥቦች የጣሉ ሁለቱም ክለቦች ወይም ደግሞ ማንቸስተር ሲቲ እያሸነፈ ሊቨርፑልን በአቻ የሚሄድ ከሆነ ደግሞ ከ10 በታች ከመጣ ግን የስነ ልቦናውን ጫና ስለሚኖር የአምናው ነገር ተመሳሳይ እንዳይፈጠርም እኔ ስጋት አለኝ።
ቆይ አሁን ስታስቡ ዘላለም ይሄ ሊቨርፑል አሁን ያለው ሊቨርፑል በተከታታይ የሚሸነፍ ቡድን ይመስላል?
ተከታታይ ይሸነፋል ማለት
አይቻልም። እሺ አሁን ያለው ማንቸስተር ሲቲ በተከታታይ የሚያሸንፍ ይመስላል ከዚህ ሁሉ ድክመቱ ጋር?
እንግዲህ ቀጣይ ጨዋታዎችን እያየን ኳስን
እኮ ቀጣይ ጨዋታዎች ነው። ቀጣይ በተለይ ደግሞ አነስ ካሉ ተጋጣሚዎች ጋር ማለት በ reactive እግር ኳስ ከሚጫወቱ ጋር እየተቸገረ እያየ ይሄንን ብሎ ምሎ መገዘት በጣም ወይም ምንድነው ማስያዝ መወራረድ የሚያስኬድ አይመስለኝም።
ከበድ ያሉ ስላሉ
በአንዱ ብቻ እኮ የሲቲ ውጤት ማሸነፍ ብቻ ሳይሆን የሊቨርፑልም ነጥብ መጣልም አስፈላጊ ነው እያልኩ ነው። ሁለትዮሽ ነው ነገሩ። አንዴ ሰፍቷል። 14 ነጥብ ከግማሽ በላይ season ቢቀርም ከነዚህ እውነታዎች አንጻር ይጠባል ብዬ መገመት እኔ በጣም ይከብደኛል። በጣም ይከብዳል። ለዚህ ነው ሲቲ ወጥቷል ከውድድሩ ከዋንጫው ተፎካካሪነት የምለው። ስለሌላው ሌስተርን ግን ለምንድን ነው ማናከብረው? የዛሬ 2 ዓመትም እንደዚሁ ስንንቀው ስንንቀው የዛሬ 3 ዓመት ስንንቀው ሻምፒዮን ሆነ።
ተንቆ እኮ ነው።
አንድ አድማጫችን ምን አለ? ኧረ እነዚህስ የትም አይደርሱም ብሎ ጽፎልናል።
ደረጃ የሰጣቸው
አይ ሌላ ቅድም ካነበብኩት ውጪ ለአየር ላይ ካበቃሁት ውጪ ኧረ የትም አይደርሱም እነሱ ከመንገድ ይቀራሉ ሲል ነበር። አሁን ይኸው ሚዲያ ሁሉ የሚያወራው ስለ ሌስተር፣ የአውሮፓ ሚዲያ ራሱ የብሪቲሽ ሚዲያ ሌስተር የዋንጫ ተፎካካሪ ነው ከማለት ይልቅ ጀምስ ማዲሰን ማንቸስተር መግባት አለበት፣ ንዲዲ እንትን መግባት አለበት፣ እገሌ እዛ ክለብ ይፈልገዋል። እዚህ ላይ ነው ወሬው። ገና ይኸውልህ ይሄ season ተጠናቆ ተጫዋቾቹ እንደሚበታተኑ ነው፣ መበታተናቸውን እያሰቡ ነው ሌስተር ሲቲን ርዕስ አድርገው የሚወያዩት። አሁንም ክብር አልተሰጠውም፣ የሚገባውን ክብር አላገኘም። ግን ሰሞኑን የምናየው ሌስተር ግን ሁሉ ነገር ያሟላ ነው፣ ሁሉ ነገር። ለዚህ እኮ ነው እንደገና የዛሬ 3 ዓመትም ስንል የነበረው ነገር አሁን ምናልባት ሊቨርፑል የበለጠ ጠንካራ ሆኖ ነው የመጣው ዘንድሮ። ሌስተር መሪ አይደለም። አሁን ቅድም እንዳለው አድማጫችን ሌስተርን ለአሸናፊነት መገመት ድፍረትን ይጠይቃል አለ። እውነቱን ነው። ግን ነጥብ የማጥበብ እድል የለውም ወይ? ስምንቱን slash ባያደርግ እንኳን በጣም ከባድ ተፎካካሪ የመሆን እድል አለው ብዬ አስባለሁ። ሊቨርፑል ማን ነው ሌስተር አሁን ከምናወራቸው እና በጥንቃቄ የተገነባ ቡድን ከመሆኑ አንጻር የግዴታ ትልልቅ የ80 90 ሚሊዮን ፓውንድ ተጫዋቾችን መሰብሰብ አለብህ ወይ ሻምፒዮን ለመሆን? ይሄ እንዳልሆነ ያኛው የራኒየሪ ሌስተር አስተምሮናል። ይሄኛው የብሬንደን ሮጀርስ ደግሞ ይኸውልህ ተከፋፍሎ የተሰራ ግን ደግሞ በተቀናጀ ሁኔታ የተገጣጠመ ቡድን ነው። የኤርባስ አውሮፕላኖቹን ሲሰራ አንድ documentary አየሁኝ እና አውሮፕላኖቹ አሁን ኤርባስ የሚባለው አውሮፕላን አምራች ዋና መስሪያ ቤቱ ደቡብ ምዕራብ ፈረንሳይ ቱሉዝ የምትባል ከተማ ላይ ቱሉዝ ነው የሚገኘው ዋና መስሪያ ቤቱ። ነገር ግን መገጣጠሚያ አራት መገጣጠሚያ plant ኦች በአራት ሀገራት ላይ አሉ እና አውሮፕላኑን ሲሰራ አፍንጫው የሚሰራው ሌላ ቦታ ነው፣ ክንፉ የሚሰራው ሌላ ቦታ፣ ጭራው ከኋላ ያለው የሚሰራው ውስጥ ያለው ሞተሩ የሚሰራው ሌላ ቦታ ይመጣና ከነዚህ አራት ሀገራት መካከል እንዳስፈላጊነቱ ወይ ቻይና ወይ አሜሪካ ወይ ፈረንሳይ ወይ ጀርመን ሄዶ ይገጣጠምና አንድ አውሮፕላን ሆኖ ይወጣል። ከፊት ያለው በሌላ ሀገር ነው የሚሰራው፣ ከኋላ ያለው በሌላ ሀገር ነው የሚሰራው፣ መሀል ያለው በሌላ ነው የሚሰራው። ነገር ግን ትልቁ ዲዛይን ግን ይሄ ትልቁ ምንድን blueprint ኡ ግን ትልቁ ፕላን አንድ ነው። ሌስተር እንደዚህ ነው። በሜዳ ላይ ሌስተር ልምምድ ሲሰራ የሚያዩ ጋዜጠኞች ደጋግመው እንደጻፉት ማጥቃቱን ለብቻ እሳቸው ይወስዳሉ ብሬንደን ሮጀርስ፣ መከላከሉን ለብቻ ኮሎ ቱሬ ይወስዳል። ከዛ ሁለቱ የሚገናኙበትን ግን እቅድ አለ፣ መነሻ እቅድ ከአንድ ቀን በፊት ነገ የሚሰጠው ልምምድ እቅድ ይወጣና coaching staff ኡ በተለይ ቅርብ የእሳቸው ረዳቶች በጉዳዩ ይወያዩበትና ያጸድቃሉ። ከዛ በኋላ ሮጀርስ አሁን ማጥቃቱን ብቻ ነው ይዘው የሚሄዱት ከረዳቶቻቸው ጋር። ኮሎቱሬ መከላከሉን ይዝና እሱም ረዳቶች አሉት እዚህ ላይ ይሰሩና በኋላ እንደ ቡድን ልክ እንደ ኤርባስ ይገጥሙታል ማለት ነው። ይሄ ሌላ አይነት ነገር ነው ደግሞ ያመጡት። እሳቸው ተምሬያለሁ ነው የሚሉት። ይኸውልህ ካለፉት ከውድቀትህ እየተማርክ ከመጣህ ትልቅ ነገር ነው። ካለፉት ስራዎቼ ተምሬያለሁ። ለምሳሌ በሊቨርፑል እኔ እቅድ አወጣለሁ አሉ የልምምዱን፣ እኔው ማብራሪያ እሰጣለሁ፣ እኔው ሜዳ ገብቼ አለማምድ ነበር። አሁን እንደዛ አይደለም። እቅዱን እናወጣለን፣ ሌሎች staff ኦችም ያሉ፣ ከዛ እንከፋፈላለን እና የማጥቃቱን ነገር ከሰሩ በኋላ ግን ቆመው ያሉ ሌሎች ስራዎች ሲሰሩ፣ ለምሳሌ የቡድን ስራ ሲሰራ ቅንጅቱ እንዳለ ሁለቱ compartment ሲገጣጠም ቆመው ያሉ። በሊቨርፑል ይሄን አላረግም ነበር አሉ። ወጣት አሰልጣኝ እያለህ ይሄን አታደርግም። ሰር አሌክስ ፈርጉሰንም ብለውታል በአንድ ወቅት አሉ እኛ አሰልጣኝ ሲናገሩ በዚህ ጉዳይ ተጠይቀው የአንድ አሰልጣኝ ትልቁ መሳሪያ ማስተዋሉ ነው፣ observation ነው። ነገሮች ሲሰሩ ራቅ ብለህ ማየት አለብህ። ረዳቶች ይስሩት፣ ታውቀዋለህ ፕላኑን በአንተም approve የተደረገ ነው፣ በአንተ ይሁንታ የወጣ ነው። ረዳቶች ሁሉ በዛ ፕላን መሰረት ቡድኑን በሚያሰለጥኑበት ጊዜ አንተ ራቅ ብለህ ማየት አለብህ። ፈርጉሰን ምክትሎቻቸው ነበር የሚያሰሩት፣ ማናጀር ናቸው፣ የማናጀር አሰልጣኝ። ሜዳ የሚገቡት አብሮ እየተጫወቱ ለማሰልጠን ሳይሆን ለዚህ ለመቆጣጠር፣ በተለይ መጨረሻዎቹ ዓመታት ላይ ግን ይሄ observation ኣቸው ግን መፍትሄዎችን ለማምጣት ይሆናል፣ ድክመቶችን ነጥሎ ለማየት ይሆናል፣ ጠንካራ ጎኖችን ለማጎልበት ጠንካራ ጎንንም ራሱ የተለየ ጠንካራ ጎኖችንም ለማየት ያስችላል። እና አሁን ሮጀርስ ወደዚህ መጥተዋል እና ኮሎቱሬ ይህንን ነገር አስተካክሎላቸዋል። በሲቲም በሊቨርፑልም የሌለውን ጥንካሬ ነው ያመጣላቸው። እንግዲህ እስካሁን ድረስ ባለው ማለት ነው። እንደ ቡድን መከላከል ሲሰራ ኮሎቱሬ አይደለም የሚሰራው። ታየው እዚህ ጋር መጣ ነው። ኮሎ የኋላውን ክፍል አደረጃጀቱን ነው የሚሰራው።
እንደ ቡድን መከላከል ግን የመላው ቡድኑን ተሳትፎ ይጠይቃል። ለምሳሌ pressing መከላከል ነው ብያለሁ። Pressing በ high press ቡድኑ በሚጫወትበት ጊዜ አሰልጣኙ ያወጧቸው ረዳቶቻቸው የሚተገብሯቸው መሰረታዊ መመሪያዎች አሉ እና እነዛ መመሪያዎች በእነዚህ ተጫዋቾች እንዲፈጸሙ ደግሞ መከታተልም የነሱ ስራ ነው። የክንፍ ተጫዋች አሉ ብሬንደን ሮጀርስ ሲናገሩ፣ ቆይ ወደዚህ ከመምጣት በፊት ጄሚ ቫርዲን ምን አልኩት አሉ፣ ተከላካይ አንድን የተጋጣሚ ተከላካይ እሱን ለማግኘት ግራ ቀኝ ግራ ቀኝ እያልክ የምትባዝንበት ዘመን አብቅቷል። አሁን በእኔ ስር እንደዛ አይደለም። አሁን ለብቻ ለብቻ ነው ፕሬስ የምታደርገው። አንተ አንድ ነህ፣ ፕሬስ የምታደርገው የተጋጣሚን አንድ ተጫዋች ነው። አየሁ አንድ 30 ዓመት ያለፈውን ተጫዋች ጉልበት ሲቆጥቡለት። በፊት ግን በ4-4-2 ይከላከላል ቡድኑ። እሱ ከፊት አለ፣ አንደኛው የግራ የመሃል ተከላካይ ኳስ ይዞ ወደሱ ይሄዳል። ለቀኝ የመሃል ተከላካይ ተጋጣሚ ሲሰጥ ወደዛ ደግሞ ይሮጣል። ወደ ላይ፣ ወደ ታች፣ ወደ ግራ ክንፍ፣ ወደ ቀኝ ክንፍ። ይሄ በጣም አድካሚ ነው። አሁን ግን በተደራጀ ሁኔታ እንደ ቡድን ነው ፕሬስ የምናደርገው እና አንተ ከዛ መባዘን ወጥተሃል አልኩት አሉ። አሁን በሌስተር ሲቲ የፊት መስመር መከላከል ስራ እንዴት ነው የሚሰራው? የክንፍ ተጫዋች የተጋጣሚን የቀኝ fullback press የሚያደርግ ከሆነ ሌላ ሁሉ ወዴት መሄድ እንዳለበት ማወቅ አለበት። ተጋጣሚ ኳስን መጫወቱን ከቀጠለ ቀጣዩ ፕሬስ የቱ ጋር እንደሆነ ሌላው ተረኛ የሌስተር ተጫዋች ማወቅ አለበት። አይ አሁን ይሄ የተቀናጀ በአንድ ላይ የምትሰራው ስራ ነው የሌስተር high press። እና ይሄ ደግሞ ምን ተከላካዩ ላይ ከኋላ ያለውን ጫና በጣም ይቀንሳል። ኳስ ወደ ኋላ ከመምጣቱ በፊት ይኸውልህ መስመር በመስመር department በ department በእንደዚህ አይነት pressing ተጋጣሚ ያለ ምቾት እንዲጫወት ያደርግ ኳስ ይነጠቃል ማለት ነው በቶሎ። ይሄ በቡድን መከላከል ነው። ይሄ በቡድን መከላከል ነው። ስለዚህ የኋላው ክንፍ የኋላው መስመር ላይ ጫናው በጣም የቀነሰ ነው። Synchronized press ይሉታል እሳቸው ሲናገሩ ደጋግሞ ቃለ ምልልሳቸው ላይ እንደዚህ አይነት ቅንጅት የሚጠይቅ። አሁን ሌስተር በዚህ ነው የሚጫወተው። በኋላው መስመር ብቻ ጥንካሬ ሳይሆን እንደ ቡድን ባለው የመከላከል ጥንካሬ ነው የሚቆጠርበትን የጎል ቁጥር የቀነሰው።
ጭንቀትም አይኖረውም ወደ ኋላ ጫና ከሌለ።
አዎ ወደ ኋላ የመምጣት እድሉም ይቀንሳል እኮ። ከፊት እነ ቫርዲ ፕሬስ ያደርጋሉ። አማካይ ክፍል ላይ ሌላውን አማካይ ፕሬስ ያደርጋሉ፣ ተጋጣሚን አማካይ። ተከላካዩ ደግሞ ከኋላ ይሄንን ነገር አጥብቦ ደግሞ ተጋጣሚን የሚጫወትበትን ቦታ አጥብቦበት ደግሞ እንደዚሁ በንቃት ይጫወታል። ከዛ ኳሱን ሲያገኙ ደግሞ እንደገና የማጥቃት እቅድ ደግሞ አለ። ይሄ ሌላ ነገር። ለዚህ ለፊተኛው አጥቂ ለጄሚ ቫርዲ ደግሞ ጉልበት የሚቆጥብበት እቅድ ነው ይወጣለት። ስትራቴጂው ራሱ ለሱ አመቺ ነው። ስለዚህ የሱ አጨራረስ ነው እዚህ አስፈላጊ። ብዙ የጎል ሙከራዎችን እንኳን ሳያደርግ ባገኛቸው ጥቂት የጎል ሙከራዎች ጎሎችን አስቆጥሮ ይወጣል። ዘንድሮ የበለጠ sharp ሆኗል እድሜ ሲጨምር፣ ግን ጉልበቱን እንዲቀንስ ስለተደረገለት በቡድን ነው የሚሰራው ነገሩ፣ በተናጠል አይደለም እያሉት እና ይህ ሌስተርን ባንንቀው ጥሩ ነው። ሌስተርን ባንንቀው ጥሩ ነው። ጎል ያስቆጥራል። መከላከሉ ደግሞ እንደ ቡድን በጣም ጠንካራ ነው እና መከላከል ደግሞ ፈርጉሰን በራሳቸው አንዳንድ season ኦች ላይ ባያመጡም ባይተገብሩትም ምን ብለዋል? መከላከል ዋንጫ ሊያሸንፍልህ የሚችል ነው፣ ማጥቃት ደግሞ ጨዋታን እንድታሸንፍ ያስችልሃል ብለዋል። ልምድ ስላላቸው እና የሰንዙንም አስተሳሰብ ካየው defense ነው መከላከል፣ አንተ እንዳትሸነፍ የሚያደርገው መከላከል ነው መጀመሪያ ከማጥቃት ይልቅ። እንዲህ እያልን እንግዲህ ሌስተርን ሳንንቀው እየተከታተልነው ብንቆይ ጥሩ ነው። ነጥቡ 8 ነው ከሊቨርፑል ጋር ያለው ልዩነት፣ ይሄን አልዘነጋም። ግን ሌስተርን እየተውን ስለ ሲቲ ማውራት አሁን ሰዓቱ አይመስለኝም። ሊቨርፑል ለዋንጫ በሚያደርገው ሩጫ ላይ የሌስተር ጥንካሬ መናቅ እንደሌለበት ማስተዋል ይኖርብናል።
አድማጮቻችን፣ ብስራት ስፖርት ነው በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። ከአጋሮቻችን መሀል አንዱ ወጋገን ባንክ ነው። የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች የስብሰባ ጥሪ ለወጋገን ባንክ አክሲዮን ማህበር ባለ አክሲዮኖች በሙሉ። የወጋገን ባንክ አክሲዮን ማህበር ባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚያካሂዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙልን የዳይሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። የጉባኤዎቹ አጀንዳዎች፦ የባለ አክሲዮኖች 26ኛ መደበኛ ጠቅላላ ጉባኤ አጀንዳዎች፣ የጉባኤውን ጽህፈት ቤት አባላትን መሰየምና አጀንዳዎችን ማጽደቅ፣ አዲስ አበባ አዳዲስ ባለ አክሲዮኖችን መቀበል፣ የባለ አክሲዮኖች ዝውውርን ማሳወቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የዳይሬክተሮች ቦርድ ዓመታዊ ሪፖርት ማዳመጥና ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የውጭ ኦዲተር ዓመታዊ ሪፖርት ማዳመጥና ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የባንካችን የተጣራ ትርፍ አደላደል ላይ የቀረበውን የውሳኔ ሀሳብ ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የዲሬክተሮች ቦርድ አባላት ክፍያ ላይ ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2019-20 የስራ ዘመን የባንካችን ሂሳብ የሚመረምር የውጭ ኦዲተር ምርጫ ማካሄድና ክፍያውን ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2019-20 የስራ ዘመን የባንካችን እቅድና በጀት ማሳወቅ፣ በረቂቅ የዳይሬክተሮች ቦርድ ምልመላና ምርጫ ወይም የተሻሻለ መመሪያ ላይ ተወያይቶ ማጽደቅ፣ የዳይሬክተሮች ቦርድ የምልመላና አስመራጭ ኮሚቴ አባላት ምርጫ ማካሄድ ናቸው። የባለ አክሲዮኖች 13ኛ ድንገተኛ ጠቅላላ ጉባኤ አጀንዳዎች ደግሞ የጉባኤውን ጽህፈት ቤት አባላትን መሰየምና አጀንዳዎችን ማጽደቅ፣ የባንካችን መመስረቻ ጽሑፍና የመተዳደሪያ ደንብ ማሻሻልና የባንካችንን ካፒታል ማሳደግ ናቸው። ማሳሰቢያ፣ በስብሰባዎቹ ላይ በአካል መገኘት የማትችሉ ባለ አክሲዮኖች በባንካችን የተዘጋጀውን የውክልና ቅጽ አዲስ አበባ ስታዲየም ፊት ለፊት ከሚገኘው የባንካችን ዋና መስሪያ ቤት 19ኛ ፎቅ ወስዳችሁ በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ትችላላችሁ። ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በስብሰባዎቹ ላይ በአካል የምትገኙም ሆነ በባንኩ ቀርባችሁ ውክልና ወይም proxy የምትሰጡ ባለ አክሲዮኖችና ተወካዮች ማንነታችሁን የሚገልጽ የታደሰ መታወቂያ፣ ፓስፖርት ወይንም መንጃ ፈቃድ ይዛችሁ እንድትቀርቡ እናሳስባለን ይላል የወጋገን ባንክ አክሲዮን ማህበር የዳይሬክተሮች ቦርድ። ሌላው አጋራችን ከእጅ ንክኪ ነፃ በሆነ አመራር ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማም። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ፣ ሰላምና እረፍት ይሰጡታልና። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ ትራንስፖርት አለሎ። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድ ያሰቡበት የሚወስድ። አዲስ እይታ በአዲስ መልክ የጀመረው የሻማና ጧፍ መስራት ስራ እንግዲህ ካፒታሉ አትራፊ ቢዝነስ እንደመሆኑ የሻማ የማምረት ስራ ላይ ይሰማሩበት እያሉት ነው። በአዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። በጥሬ አቅርቦትም የተመቻቸ ነገር አስተካክለዋል። የገበያ ትስስርም ፈጥረዋል። እንዲሁም ሰርተፍኬት ይሰጣሉ። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል እያሉት ነው። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15,000 እስከ 20,000 ብር የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ አዲስ እይታዎች። ለተጨማሪ መረጃ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ በርካታ የቢዝነስ አማራጮችን ያማክሯቸዋል። ለበለጠ መረጃ 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። ሃኮ ሻምፖና conditioner፣ ሃኮ deodorant ለወንዶች ለሴቶች በተለያዩ ማራኪ መዓዛዎች የቀረቡ። ሃኮ color spray ደግሞ ጊዜያዊ የፀጉር ቀለም ሲሆን በሻምፖ ሲታጠቡት ወዲያው የሚለቅ ነው። በተለያዩ የስፖርት ዝግጅቶች፣ ለፌስቲቫሎች ለደጋፊዎች ሁነኛ ምርጫ ነው። ለተለያዩ እግር ኳስ ውድድሮችም ለደጋፊዎቹ ሁነኛ ምርጫ ነው። ሃኮ color spray በተለያየ መጠን ተዘጋጅቷል። የቱርክ ምርት ነው፣ ይፈለጋል። በብላክ ሲ ትሬዲንግ የቀረበ ነው። መርካቶ ድርተራ ሁለተኛ ፎቅ ሱቅ ቁጥር 295 ብትመጡ ደግሞ ብላክ ሲ ትሬዲንግን ታገኛላችሁ። ለተጨማሪ መረጃ 0118 54 99 88 ወይም ሞባይል 0912 98 84 15 ላይ ደውሉ። ብላክ ሲ ትሬዲንግን ታገኛላችሁ። የኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢት ላይ በመሳተፍ ምርትና አገልግሎቱን ይሸጡሎታል። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የገና ንግድ ትርኢት ላይ መነገድ ብልህነት ነው። አስመጪዎች፣ አምራቾችና አከፋፋዮች አብረውን ቢሰሩ ለምርቶቻቸው ምቹና ደህንነቱ የተጠበቀ ቦታ በተመጣጣኝ ዋጋ ተዘጋጅቷል እያሉት ነው። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታ ተዘጋጅቷል። ለልጆች ምቹና ንጹህ መጫወቻ ቦታዎችም አሉ። ለንብረቶም ሆነ ለእርሶ ሳይሰጉ በሚሊኒየም አዳራሽ ይነግዱ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ፈክተው ይታያሉ። ነፃ ዋይፋይ ለጎብኚዎችና ለተሳታፊዎች አለ። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር። በቀሩን ጥቂት በጣም ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት ይመዝገቡ አሁኑኑ እያሉት ነው። ለበለጠ መረጃ 0974 07 07 07፣ 0988 08 08 08 ላይ ደውሉ። አዘጋጁ ስራው የሚያረካ ጆርካ ነው። ጆርካ ኤቨንት ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና አገረኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ ነው። ሁሌም በልጆች የምትወደደው ኢትዮጲስ እሁድ በእምቢልታ ሲኒማ አለች። ልጆችን በደንብ ታዝናናለች። ከሰኞ እስከ አርብ ደግሞ አሪፍ አሪፍ አዳዲስ የወጡ የአማርኛ ፊልሞችን እንዲሁ በእምቢልታ ሲኒማ በጣም ተወዳጅ በሆነው ዘመናዊ የእምቢልታ ሲኒማ ፊልሞችን መመልከት ትችላላችሁ። በሆቴሉ ደግሞ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃችኋል። እምቢልታ ሆቴልና እምቢልታ ሲኒማ አንዴ ከመጡ ሁሌም ነው የሚመጡት። በጣም ይወዱታል፣ ይዝናኑበታል። እምቢልታ ሆቴልና እምቢልታ ሲኒማ። አጋሮቻችንን ከልብ እናመሰግናለን። መልእክቶች የመጡ ነው፣ እስኪ እንመልከት።
አንድ አድማጭ ምን አለን መሰለህ፣ ቅድም አንድ አድማጫችን ወርቁ ስኮልስ ኮፊ ኢትዮጵያዊ የሚል የፌስቡክ ስም የሚጠቀም አንድ መልእክት ልኮ በመጨረሻ ሌስተር የልጅነቴ ብሎ ጽፎ ነበር አይደለ? ይሄ ነገር ሌስተር የልጅነቴ ሌላ መልእክት አለው። እኔ ሌስተር ደጋፊ አትመስለኝም። በነ ኤሚል ሄስኪ ጊዜ ደግፈህ ከሆነ እንግዲህ እብሪተኛ እንዳትለኝ ብዬ ተናግሬ ነበርና አማኑኤል ወልደ ገብርኤል የተባለ አድማጫችን በ inbox ይሄንን ላከልን። በእንግሊዘኛ ነው የጻፈው። Underestimate አረከው፣ ዝቅ አረከው ልጁን የሌስተር ደጋፊ ነኝ ሲል የህይወት ዘመን የሌስተር ደጋፊ ነኝ ሲል አንተ አሁን የማርሴ ደጋፊ ነኝ ትል የለ ወይ? ምክንያቱም በአፍሪካ ውስጥ ዓለም ዋንጫ ቀጥሎ ደግሞ ፕሪሚየር ሊግ ነው እኮ የተላለፈው። እንዴት የማርሴ ደጋፊ ልትሆን ትችላለህ? እንዴ በእኔ ማርሴ ደጋፊነት ለምንድን ነው ሰዎች ለምን ትሆናለህ ለምን አረክ እያሉ የሚጠይቁት? ዓለም ዋንጫ ቀጥሎ ፕሪሚየር ሊግ ነው የተላለፈው አፍሪካ ውስጥ የሚለው ነገር ስህተት ነው፣ በጣም ስህተት ነው። በአብዛኛው ዲኤስቲቪ ከገባ በኋላ ይሆናል አድማጫችን አንተ አይተህ የሆነው አንተ ያየኸው ፕሪሚየር ሊግን ግን ከዛ በፊት እኔ በልጅነቴ ከነ ሁሴን ጋር እናይ ነበረ። ሊሴ ያኔ እዛ ነበረ ዲሽ ያለው እና የፈረንሳይ ቴሌቪዥኖች ነበሩ። በዛ ነው። ይሄ ብቻ ሳይሆን ደግሞ የማርሴይ ብዙ ታሪክ አለው። አሁን ርዕሳችን አይደለም ይሄ ብቻ አይደለም። ከእግር ኳስ መጽሔቶች ጋርም በተያያዘ ብዙ የፈረንሳይ መጽሔቶችን ነበር የምናገላብጠው በልጅነታችን የነበረውና ከዛ ጋር የተያያዘ ነው። ብዙ ታሪክ አለው። ብዙ አሁን ልናገረው ጊዜ ማይበቃኝ ማለት ነው። በነገራችን ላይ ማርሴይ በፈረንሳይ ሊግ ላይ ውጤቱ በጣም ጥሩ እየሆነ ነው አሁን ያለው። ፓሪስ ሳን ዠርማን ቢመራም ሊጉን ትላንትና ማሸንፏል። ኦኤም ሁለተኛ ነው። እንግዲህ ይሄ የልጅነቴ የሚለው ነገር አንድ የሚሰጠኝ ትርጉም አለ። የኢትዮጵያ ቡና ደጋፊዎች ማን ነው የቅዱስ ጊዮርጊስ ደጋፊዎች አሁን ሳንጂዬ የልጅነቴ እያሉ ሲዘምሩ ቡናዎችም አላቸው አንድ መዝሙር እንደዚሁ ከልጅነቴ ስዘምርልህ ኖር ያለው። አዎ
ያደኩት በጨቅላ አንደበቴ ምናምን ይላሉ።
በአዎ ይሄ ይገባኛል ምን ማለት እንደሆነ። በልጅነትህ አንድ ጊዜ የወደድከውን ቡድን መቼም አትረሳውም፣ መቼም አትረሳውም። እና ለዛ ነው በኋላ ነው የመጣው አርሰናል፣ ማንቸስተር፣ ፕሪሚየር ሊግ ምናምን በኋላ ነው የመጡት። ያኔ ተቀድመዋል እነዚህ ክለቦች። እኔ ልደግፍ እነሱ የምመርጥበት ጊዜም አልነበረኝም። ጊዜው already ኦኤም ወስዶታል። ከዛ በኋላ ደግሞ ስራ ውስጥ በጣም ገባንና የበለጠ በጥልቀት እየገባን ስለመጣን ነው። የኔ ግን መነሻ የሌስተር ደጋፊ ነኝ ላለው ልጅ የጻፈው መልእክት አውድ ነው፣ context ኡ ነው እንጂ ሌላ አይደለም። Context ኡ ሼባው እንደሆነ ፕሪሚየር ሊጉ ላይ መሽኮርመም ደስ ይለዋል። በኋላ አንድ አድማጫችን ሼባው ማለት እኛን ማለቱ ነው ሊቨርፑሎች እድሜ ጠገብ መሆን ደግሞ ኩራት ነው ብሎ መልሶልናል።
ሊቨርፑሎች
ሌላ አድማጫችን መልሶልናል ሊቨርፑልን ማለቱ እንደሆነና ይሄ ደጋፊ ወርቁ ስኮልስ ነው የፌስቡክ ስሙ። እና የማንቸስተር ዩናይትድ ደጋፊ ባይሆን ስኮልስ ይላል ብዬ አልገምትም፣ ወይ እንደ ዣቪ የተለየ አድናቆት ካልሰጠው። ስለዚህ የሊቨርፑል ሻምፒዮን መሆን ማንቸስተር ባይፎካከር እንኳን ሊቨርፑል ሻምፒዮን እንዳይሆን ይፈልጋል ማለት ነው።
ለማን የታሪክ ተቀናቃኝ
ለዚህ ደግሞ አሁን በቅርብ ርቀት እየተፎካከረ ያለው ሌስተር ስለሆነ ነው ሌስተር የልጅነቴ ያለው አልኩኝ። ለዚህ ነው ግን እብሪተኛ እንዳትለኝ አልኩት። Arrogant በ arrogance አስተያየቱን እንዳልሰጥ ሰግቼ ነው። ማላቀው ነገር ካለ የእውነት የተለየ የሌስተር ፍቅር ካለው እስቲ እሱን አድማጫችን ይነግረናል። ግን በክፉ አይያዝ። እስቲ የቀረን ነገር አለ፣ ብዙ መልእክቶች አሉ፣ ግን የቀረን ርዕስ ስላለ
አድማጮች መጥተዋል። አዎ፣ ግን ሌላ ሰዓት ስለማይኖረን ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን አድርጓልና እንግዲህ የተነሱ በርካታ ነጥቦች ቢኖሩም ምን ወሳኝ ነገሮችን አነሳ፣ ለዚህ ጠቅላላ ጉባኤ እንደው ጠቃሚ የሚባሉ ነገሮች ወይ አስፈላጊ የሚባሉ ነገሮች ተነስተዋል። ዋና ዋና ተብሎ ግን ዋና ዋና ያለው ነገሮች ነገር ነው የተነሳው።
እዛ ላይ ስብሰባው ላይ ጉባኤው ላይ ራሱ እነሱ ጠንካራ ጎን እያሉ ጠንካራ ጎን ያልሆነውን ሁሉ እያቀረቡ ሙገሳ ይሉት ይሉንታ ምን እንደሆነ አላውቅም። እንዲሁ አንዳንድ ቦታ ላይ ተሸፋፍኖ ሲያልፍ ብዙ ነገር አይቻለሁ። በዚህ አሁን ባለንበት ሰዓት ላይ የኢትዮጵያ football ብዙ የሚያጨቃጭቁ የሚያከራክሩ ጉዳዮች አሉት። አንጋፋዎቹ ክለቦች እንኳን ዝም ብለው አረንጓዴ ካርድ እያወጡ ድምጽ ሲሰጡ ሳይ በጣም ነው ያዘንኩት፣ ክርክር በሚያስነሱ ጉዳዮች ላይ። እና የትላንትናው ጉባኤም ራሱ ከሀ እስከ ፐ አንነግራችሁም፣ ሰፊ ነው ነገሩ። ራሱ ጠቅላላ ጉባኤው የኢትዮጵያን እግር ኳስ ለመምራት የሚያስችል ኮስታራነት እንደሚጎለው ያረጋገጠበት ሌላ ቀን ነበር። መጀመሪያ attendance ሲወሰድ ይኸውልህ የተገኙት የጉባኤተኞች 127 ናቸው። 19ኙ አልመጡም፣ ወይ ዘግይተዋል ወይ አልመጡም ጭራሽ። 127 ናቸው አዳራሽ ውስጥ የገቡት። የአስረኛው ጠቅላላ ጉባኤ ሲጸድቅ አሁን እንደዚህ ውሳኔዎችን እያጸደቁ እያጸደቁ ሪፖርቶችን እያጸደቁ ይሄዳሉ አይደል? ከዛ ከተሰጡት ድምጾች እያየህ በአዳራሽ ውስጥ ስንት ሰው እንዳለ መቁጠር ትችላለህ። ወደ ከሰዓት አካባቢ የዲሲፕሊን ኮሚቴ አባላትን የፌዴሬሽኑን ሲመርጡ ድምጽ የሰጡት አዳራሽ ውስጥ ያሉት 82 ነበሩ። 127 ሆነው ጀመሩ። 82 ሆነው ለዛ ድምጽ ሰጡ። 79 አጸደቁ። ሁለት ድምፀ ተአቅቦ አረጉ። አንድ ደግሞ ተቃወሙ። በኋላ ደግሞ ሁለቱ መጡ መሰለኝ። ምናልባት እሺ መጸዳጃ ቤት ወጣ ገባ ልትል ትችላለህ። የይግባኝ ሰሚ ኮሚቴው አባላት ምርጫ ላይ ድምጽ ሲሰጡ ደግሞ 84 ሆኑ፣ ሁለት ጨመሩ። ይሄ የመጨረሻው ድምጽ አሰጣጥ ነው። ድምጽ ከተሰጠባቸው ጉዳዮች የመጨረሻው ነው። ያጸደቁት 73፣ ተአቅቦ 8፣ ተቃውሞ 3። ልብ በል፣ ይሄ ራሱ ጭቅጭቅ ያነሳል። ያጸደቁት 73፣ ድምፀ ተአቅቦ ያደረጉት 8፣ የተቃወሙት 3፣ የይግባኝ ሰሚ ኮሚቴ አባላት አልፈዋል በድምጽ ተባለ። 127 ሰው ነው የተገኘው በአዳራሹ አይደል? በመጨረሻው ውሳኔ ላይ ግን 43ቱ የሉም። ደምረው 73 8 እና 3 ስትደምረው 84 አይሆንም? 43ቱ የሉም። 43ቱ የሉም። በጣም ይኸውልህ ከሌሉት ተገኝተው ከወጡት መካከል አንዳንዶቹ በአስገዳጅ ሁኔታ ወጥተው ሊሆን በተፈጥሮ ጥሪ ለምሳሌ መጸዳጃ ቤት ሄደው ሊሆን ይችላል። ግን ብዙ አይደሉም። ሁለት ሶስት ቢወጡ ነው በአንድ at one time። የዲሲፕሊን ኮሚቴ አባላት እና የይግባኝ ሰሚ ኮሚቴ አባላት ሲመረጡ ሁሉም ነበረ መገኘት የነበረበት። ምክንያቱም በተለይ በውድድሮች ላይ በየሊጉ በፕሪሚየር ሊጉም በከፍተኛ ሊጉም በአንደኛ ሊግም በጣም የሚያጨቃጭቅ ጉዳይ ቢኖር የነዚህ ሁለት ኮሚቴዎች ውሳኔ ነው። እነርሱ በዚህ ላይ ውሳኔ ለመስጠት ትዕግስት አጥተው ቀኑን ሙሉ እዛ አዳራሽ ውስጥ መቆየት አቅቷቸው ወጥተው ሌላ ያጸድቅላቸውና በውድድር ዘመኑ ላይ አንድ ችግር ሲመጣ ግን እነዚህን የኮሚቴ አባላት አጥፍተዋል እያሉ ደግሞ ድምጽ የሚያሰሙ አንደኛ እነሱ ናቸው። ይህ መሆን የሌለበት ነገር ነው። እግር ኳሳችንን ከቻላችሁ ኮስተር ብላችሁ ምሩት፣ አለበለዚያ ልቀቁ ልቀቁ። እንደ እኔ ይሄን የምለው ለፌዴሬሽኑ መሪዎች አይደለም። እዛ ይሄ ጠቅላላ ጉባኤ ውስጥ ያሉ አባላት ኮስታራነት ይጠይቃል። ይሄ ከባድ ጉዳይ ሆኗል የሀገራችን እግር ኳስ እና የፌዴሬሽን ሰዎች በዚህ አትወቅሳቸው። ስራ አስፈጻሚዎች ምን ያርጉ? እጅ ጎትተው ያስቀምጡ። በኋላ ምን አሉ መሰላችሁ ፕሬዝደንቱ ማጠቃለያ ንግግራቸው ላይ በእውነት በጣም እንግዲህ open ነው ተቀርጿል። እንደው ድምፁ ጥራት ስለሌለው ነው እንጂ አሰማችሁ ነበር። ራቅ ብሎ ስለተቀረጸ የጋዜጠኞች ቦታ ላይ ምሳ ሰዓት ላይ አበል ስለተሰጠ ነው እንጂ አሉ። ይኸውልህ አበል ስለተሰጠ ምሳ ሰዓት ላይ ተሰጥቶ አበል ብዙዎች ወጥተዋል። ከሰዓት ነው ይሄ ጉዳይ ነበረው።
ያሳዝናል።
አዎ በጣም እንዴ ምንድነው ለአበል ነው እንዴ ሩጫው?
ለአበል የተጨነቀ
የአበል ጭቅጭቅ አለ እዛው ስብሰባ ላይ እኮ አስተያየቶች ሲሰጡ ተሰምቷል።
ነገ ብሔራዊ ቡድን አንዱ ሲሆን
የአበል ጉዳይ ነው። የአበል ጉዳይ የሚነሳው በተለያየ መልኩ እንዴ ሰርታችሁ መኖሪያችሁ አድርጉት እግር ኳስን። ሳትሰሩ ግን መኖሪያችሁ ማድረግ ተገቢ አይደለም። እንዴ ይሄ እኛ የሙሉ ሰዓት ጋዜጠኞች ነን። ደጋፊዎች፣ ክለቦች አሉ የሙሉ ሰዓት ብዙ stakeholder እኮ አለው ይሄ ጉዳይ። በእንደዚህ አይነት supreme council ነው እንዴ እግር ኳስ የሚመራው? ይሄ ተገቢ አይደለም። ይሄ መስተካከል እኔ በፊትም አልተማመንበትም በዚህ ቤት አሁንም እንደዛው። ይኸውልህ አንድ አጀንዳ ጊዜ አልፎበታል። የሊግ format ለውጥ ምናምን የሚል ፕሪሚየር ሊጉ እየተደረገ አይ የሊጉ format ይለወጥ አይለወጥ በሚል ጊዜ ትፈጃለህ። ምን አለበት ይሄ አጀንዳ ቢሰረዝ? ጊዜ ያለፈበት ነው። ከዛ የኢትዮጵያ መድን ተወካይ እድል ተሰጣቸው። ረጅም ሰዓት አወሩ። ምንድነው የተናገሩት? እርሱ አጀንዳውን በቃ ይሰረዝ ብለዋል። አይ እንደዚህ ማለት አይደለም አሉ። ምንድነው ግራ ገባን። ከዚህ ይልቅ መድን መከራከር ያለበት እናንተ ሊጉ 24 ክለቦች መካከል ይደረጋል ብላችሁ ብዙ ወጪ ያስወጣችሁን፣ በኋላ ደግሞ መልሳችሁ ወደዚህኛው ሊግ ወደ አንዱ አረጋችሁት፣ መለሳችሁት ውሳኔውን። በዚህ ምክንያት ከፍተኛ ወጪ ዕዳ እንዲጫንብን ሆኗል። ይሄን ነገር ተናግረዋል። ተወካዩ ግን በዚህ ላይ ነበር emphasis ሰጥተው መከራከር የነበረባቸው። ማን ነው ተጠያቂው ለዚህ? እንደ ምንም እኮ ምንም እንዳልተፈጠረ እኮ ነው ተድበስብሶ ያለፈው። እነዚህ ክለቦች እኮ በፕሪሚየር ሊግ ትጫወታላችሁ ሲባሉ እንደ የሀገር ሀብት እኮ ነው ያፈሰሱት። ከግለሰቦች ኪስ የወጣ ገንዘብ አይደለም አይደል እንዴ? ከልማት ድርጅቶች ነው ወይ ከማዘጋጃ ቤቶች ነው? መከላከያም ብትል የሚኒስቴር መስሪያ ቤት ነው፣ የመንግስት አካል። በዚህ ጉዳይ ላይ መከራከር ሲገባቸው ተድበስብሶ አለፈ። የትግራይ ዋልታ ፖሊስ ተወካይ በእውነት በጣም ነው ያዘንኩት እሱ ላይ። እሳቸው ችግራቸውን በጣም መነሳት ያለበት አይነተኛ ችግር ሲያነሱ አፋፋቸውን ብለው ዝም አሰኟቸው። የትግራይ ዋልታ ፖሊስ ማለት ይኸውልህ በተዟዙሮ መጫወት በመንገድ ላይ ጥቃት ተሰንዝሮበት ተጫዋቹን በሞት የተነጠቀ ነው። የህይወት አደጋ የገጠመው አንድ ክለብ ኧረ እባካችሁ ድምጼን ስሙ ሲል እንዴት ነው ድምጽ ማሰማው? እንዴት ነው አፋፋቸውን ብለህ አስፈላጊ አይደለም ይሄን ነገር መወያየት፣ ይሄ ችግር የሁላችንም ነው፣ ምን እያልክ የምትዘጋው? ይሄ ተገቢ አይደለም። ይሄ ስብሰባውን ከሚመሩት ከራሳቸው ከአቶ ኢሳያስ ጅራ ነው የሰማነው። እና አዲስ አበባ ድረስ መጥታችሁ ተጫወቱ ትሉናላችሁ፣ ሌሎች ደግሞ እዛው አካባቢ ይጫወታሉ። አዲስ አበባ የወጣው ፕሮግራም አዲስ አበባ ድረስ እንዴት ነው እየተመላለስን እንጫወተው? ገንዘብ ጉዞ አድካሚ ነው። በዚህ ላይ ደግሞ የ security ጉዳይ አሁን trauma አለበት ይሄ ክለብ። እንዴ ይሄንን እንዴት ነው እስከ መጨረሻው ማታዳምጠው? እንዴት ነው ቤቱ በዚህ ላይ ማይከራከረው? ዘላለም የሰው ህይወት ያለፈበት አሃ አንድ ሁለት ሳምንት በሰላም ሁለት match day ዎች አደረግንና ኢትዮጵያ ፕሪሚየር ሊግ ሰላም ነው ሰላም ነው ብሎ መናገር ይቻላል? ስጋት የለብንም? ተገቢ አይደለም። በቃ ይሄ እንደውም በ past tense ሲወራ ነበር። ያው ስጋት እንደነበረ ይታወቃል። አሁን ስጋት እንደሌለ ውይይቱ ላይ ራሱ እና የሊጉ format ጉዳይ ያለፈ ጉዳይ ነው። እዛ ላይ ጊዜ ለምን ታባክናለህ? ነሐሴ ላይ ተደርጎ ቢሆን ኖሮ ይሄ ስብሰባ አዎ ነሐሴ ላይ ተደርጎ ቢሆን፣ አሁን ግን ጊዜ ማባከን ነው። ልንገራችሁ፣ የኢትዮጵያ እግር ኳስ ፌዴሬሽን 94 ሚሊዮን 947 ሺህ ብር አውጥቶ የራሱ ሳይሆን ፊፋ በረዳው አዲስ ጽህፈት ቤት ህንጻ ገዝቷል። ግን እስካሁን ድረስ ስሙን አላዘዋወረም። ይሄ በዚህ ላይ ለምንድን ነው የማትከራከረው? በደንብ ፌዴሬሽኑ ለምንድን ነው ሲባል አይ ገንዘብ ስለሌለ የስም ማዘዋወሪያ ክፍያ ስላለው የለንም። መጀመሪያውኑ 95 ሚሊዮን ብር ከተመደበልህ ከፊፋ አጠቃላይ ወጪው 95 ሚሊዮን ብር የሆነ ግዢ ነው መፈጸም የነበረብህ። ይሄን ያህል ወር የህንጻው ባለቤት ስም አልተዘዋወረም ተብሎ ጠቅላላ ጉባኤ ላይ ሲቀርብልህ በአንድ በሁለት አስተያየት ብቻ አጨብጭበህ ትወጣለህ? ምን ማለት ነው? አንድ የመቀሌ 70 እንደርታ ተወካይ ናቸው። እንደውም በደንብ ለመከራከር ሐሳብ ይሄ ነገር እንዴት ነው ብለው ጥያቄ እና ይሉንታም ታያለህ። አሁን እዚህ ጋር የግለሰቦች ጉዳይ አይደለም። ብትተች እኮ አቶ ኢሳያስን ወይ ኮሎኔል አወልን አለ ይሄ የግል ክብራቸውን መንካት አይገባም። ዘላለም ግን ብንተታች ግን ለጋራ ለሀገራችን እግር ኳስ ነው። ምን ችግር አለው? ለምንድነው እንደዚህ አይነት ነገር የምንሸፋፍነው? ስፖርታዊ ጨዋነትን በተመለከተ ይላል ይኸውልህ በ2011 የተሰሩ ዋና ዋና ስራዎች ተብሎ ዋና ዋና ስራዎች ስፖርታዊ ጨዋነትን በተመለከተ የተከናወኑ ተግባራት ይልና ሪፖርቱ ላይ በትግራይና በአማራ ክልል በሚገኙ ክለቦች መካከል የነበረውን ችግር ለመፍታት የባህልና ቱሪዝም ሚኒስቴር ዴኤታ፣ የፌዴራል ስፖርት ኮሚሽን ኮሚሽነርና የእግር ኳስ ፌዴሬሽን ፕሬዝዳንት በመሆን ከሁለቱም ክልል ርዕሰ መስተዳድሮችና ከሌሎች ጉዳዮች ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ውድድሩን በየሜዳቸው ለማከናወን ተችሏል። አድማጮች ታዘቡ። በ2011 በሰላም ጨዋታዎች ተጠናቋል። እነዚህ home and away በአማራና በትግራይ ክልል ክለቦች መካከል የመጨረሻው ቀንስ እንደው አያስታውሰንም? ሌላው ቢቀር እንዲህ ብለህ መደምደም ያስችል ነው። ገለጥ ስታረገው ደግሞ ይኸውልህ ይሄ success story ነው። በሌላ በኩል የአንድ ክልል የሆኑ የወላይታ ድቻና የሲዳማ ቡና እግር ኳስ ክለቦች መካከል ያለው የስፖርታዊ ጨዋነት ጉዳይ ለመፍታት የኢትዮጵያ እግር ኳስ ፌዴሬሽን በክልሉ መንግስት ጋር በ2011 የተጀመረውን ምክክር ፍሬ አፍርቶ ይልና በ2012 የውድድር ዘመን የመጀመሪያ ሊግ ጨዋታቸውን በተሳካ ሁኔታ አካሂደዋል ይላል። አሁን ስለዛ ስላለፈው home and away መጫወት አለመቻላቸው ሳይሆን እዚህ ጋር የተሰመረበት ይኸውልህ ዘንድሮ ስለመጫወታቸው ነው። ያለፈው የ2011 የተሰሩ ዋና ዋና ስራዎች ነው የሚለው ግን 2012 ምን እዚህ ውስጥ ጥልቅ አስደረገ? ስኬት ፍለጋ አየሁ እና እንደዚህ አይነት ነገሮች ነበሩ ብዙ ሊያከራክሩን የሚገቡ። ይሄ ጉባኤ በአመት አንዴ ነው የሚደረገው። በስንት ምጥ ነው የሚደረገው? ቀኑ እየተላለፈ ምን እያለ። በዚህ አጋጣሚ ታዲያ stakeholder ኦች ሁሉ ሽንጣቸውን ገትረው ንቁ ተሳታፊ ሆነው እየተከራከሩ ጥያቄ እየጠየቁ ለእግር ኳሱ መንገድ መስተካከል አስተዋጽኦ ማበርከት ነበረባቸው። ይሄንን ያደረገ ጉባኤ ግን አልነበር።
አድማጮቻችን የዕለተ ሰኞ ብስራት ፕሮግራማችን ተጠናቋል። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለጥያቄው 8294 አለሉ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ሃኮ ሻምፖና ኮንዲሽነር፣ አዲስ እይታ በ0978 21 21 ላይ የምታገኙት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኢቨንት የተዘጋጀ አጋሮቻችን ነበሩ። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበርን። ፋሽንና ውበት በብስራት ኤልሳ ሰፋ ትጠብቃችኋለች። መልካም ቀን። ቻው።